Moderator ኦች
ሐባይቢ ኢንሻአላህ።
እምነትን የሚሳደብ ተራ ሰው ሳይሆን የምንፈልገው መጽሐፍ አጣቅሶ የሚያወራ ሰው ነው። መጽሐፉን አጣቅሶ ማውራት የሚችል ማንኛውም ስላሴያዊ ካለ፣ ማንኛውም በስላሴ የሚያምን ካለ መግባት ይችላል። እሺ
የአሁኑ ርዕስ በዚህ እንዝጋው። ከዚህ በኋላ ያው ግልጽ ስለሆነ ለሁሉ ተመልካቹ ያ ህፃን ልጅ አይመለክም ነው። ሲቀጥል ትንቢተ ኢሳያስ የሚያወራው ስለ ራሱ ልጅ ነው። ለምን ምዕራፍ 7 ላይ ወደ
ለምን እንደሚያስገባኝ እዛ ጋር
አንዴ ትልቁ ላይ አድርገኝ። Okay፣ እንግዲህ እንደዚህ መሀይም የሆኑ ሰዎችን እኛ ልንቀበል አንችልም። ተመልከቱ ተመልከቱ፣ ተስፋ ሲቆርጥ የሚጽፈው ጽሁፍ ነውና አሁን እንደዚህ ክርስትና እንድንሳደብ ይፈልጋል። ተመልከቱ። እንደዚህ አይነት ከብት ሰዎችን ለጊዜው አናስተናግድም። አላኩል ያህል ይበላን ትልቁ ላይ ሆንና ስላሴያውያንን እናስተናግድ። ትልቁ ላይ ሆን።
እንደዛ ይሻላል። በቃ የአሁኑ ርዕስ በዚህ እንዘጋዋለን። መጽሐፋቸውን እንደካዱ ምናምን አይታችኋል። እናመሰግናለን። አሁን ወደ ስላሴ እናልፋለን። ስላሴዎች አሉ፣ ስላሴዎች አሉ። እንዳውም እሱ በጣም ርዕስ በርዕስ ራሱ መዋት ያለብን ነው። ወንድም ሳላህ ክርስቲያን ገብቶ ከየት ነው ስላሴ የመጣ የሚለውን ነገር ትንሽ ደግሞ ታወራችኋለህ ኢንሻአላህ። እነዚህ ታያችሁ አይደለ? እነዚህ ሰዎች እነዚህ አካላት ማለት ነው የክርስቲያኖች አምላክ ናቸው። በእነሱ አስተሳሰብ እነዚህ አምላክ ናቸው። እዚህ ጋር እንዳለ እዚህ ጋር እንዳለ ሶስት አላቸው እና ከመጽሐፍ ቅዱስ ውጭ የሆነ ያፈነገጠ ከጊዜ በኋላ develop ያደረገ አስተምህሮት አምጥተው ያምናሉ። ምን ብለው ያምናሉ? ሶስት አምላክ አለ፣ ሶስት አካል አለ ብለው ያምናሉ። እና ይሄ ከጣዖት አምላክ ያን የተኮረጀ አስተምህሮ ነው። ኢንሻአላህ እሱ ክርስቲያን እየገባ ይመልሳል። በስላሴ የሚያምን ክርስቲያን ካለ እየገባ ወንድም ሳላ ጥያቄ ያለው ከጣዖት እንደመጣ ያሳያችኋል። አይ ከጣዖት አምልካን አልመጣም የሚል ክርስቲያን ካለ እየገባ ይሞግት። ይሄ አስተምህሮ እነዚህ ከጣዖት አልመጣም ያለ ይሞግት ካለ ይሞግት። ፔስ አለ አውራ ወንድም ሳላ tap tap አትርሱ።
ፔስ ሰላም ነው።
ሙስሊም ነው ክርስቲያን ነው?
ፔስ screen ጥራት አለው እንደ ኢምራን?
ይታያል በደንብ። መሀል ላይ ግን ኔትወርክ ሲይዝህ blurred ይሆናል፣ ግን ይታያል።
Okay።
ፔስ mute አንሳ፣ አለበዛ ትወርዳለህ።
አውርዱኝ።
ውረድ።
እሺ፣ በክብር በክብር።
በክብር አውርደኝ ብሎ ነው የመጣው።
በክብር።
እሺ እንቀጥል አይደለ? ስላሴ ከየት መጣ guys? ዛሬ በክርስትናው ዓለም እነዚህ አጠገብ ለአጠገብ የሚቀመጡ በእድሜ ገፋ ያሉ አዛውንቶችን እናገኛለን። አቅመ ደካማ ሰዎችን እናገኛለን። የክርስቲያኖች አምላክ ይባላሉ። ማለትም ስላሴ ናቸው። አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። ይህ ትምህርት ፈጽሞ ከመጽሐፍ ቅዱስ ያፈነገጠ ባዕድ የሆነ paganism የሆነ ምንድነው የአረማውያን ትምህርት ነው። እንደዚህ ብለን ስንናገር ማስረጃ ይዘን ነው። በነገራችን ላይ ይሄ ከመጽሐፍ ቅዱስ ሳይሆን ሰርጎ የገባ ምንድነው የ paganism ትምህርት ነው። ከ paganism ተኮርጆ የመጣ፣ ከጣዖታውያን ተቀድቶ የመጣ ሰርጎ ገብ የሆነ ትምህርት ነው። መጽሐፍ ቅዱስ አጠገብ ለአጠገብ የሚቀመጥ ሶስት ሽማግሌ አምላክ ነው አይልም። መጽሐፍ ቅዱስ የሚያስተምረው ምንድን ነው ስንል ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አምላካችን እግዚአብሔር አንድ እግዚአብሔር ነው። መጽሐፉ የሚያውቀው አንድ ተብሎ የሚጠራውን ምንድን ነው? እግዚአብሔርን ነው እንጂ አጠገብ ለአጠገብ የሚቀመጥ ሶስት ሽማግሌ አምላክ ነው አይልም። እሺ፣ በኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን እንደሆንኩ ከእኔም በቀር አምላክ እንዳሌለ እዩ ይላል። እኔ ብቻዬን እንደሆንኩ ከእኔም በቀር አምላክ እንዳሌለ እዩ ይላል። ማን? መጽሐፍ ቅዱስ። ክርስቲያኖች እሳ no፣ አንተ አጠገብ አጠገብ ሰውዬ አለ የሚቀመጥልህ፣ በዚህ በኩልም የሆነ ሰውዬ አለ። ሶስታችሁም አምላክ ናችሁ። የአንተ አምላክ ነህ፣ አንተ አምላክ ነህ፣ አንተ አምላክ ነህ፣ አንተ ከዚህ አትለየም፣ አንተ ከዚህ አትለየም፣ አንተ ከዚህ አትለየም። በቃ ዝም ብላችሁ አንድ ናችሁ፣ እናመልካችኋለን ይላሉ። ይሄ ፈጽሞ ከመጽሐፍ ቅዱስ ያፈነገጠ ትምህርት ነው ብያችኋለሁ። መጽሐፍ ቅዱስ እንዲህ ያለን ነገር አያውቅም። መጽሐፍ ቅዱስ በመጽሐፈ ኢዮብ ምዕራፍ 23 ቁጥር 13 ላይ እርሱ ግን ብቻውን ነው፣ እርሱንስ የሚመስለው ማን ነው ይላል። እርሱ ግን ተመልከቱ። እርሱ ግን ብቻውን ነው፣ እርሱንስ የሚመስለው ማን ነው ይላል መጽሐፍ ቅዱስ። ክርስቲያኖች ደግሞ እርሱ ብቻውን አይደለም፣ እዚህ ጋር የሆነ ሰውዬ አለ፣ እዚህ ጋርም የሆነ ሰውዬ አለ። የሚመስለው ማን ነው ሲል አንተን የሚመስል አካል አለ ብለው አጠገቡ ሽማግሌ ያስቀምጣሉ። ይሄ መጽሐፍ ቅዱሳዊ የሆነ ነው። በነገራችን ላይ ታዲያ መጽሐፍ ቅዱስ ይህንን ነገር የማያስተምር ከሆነ፣ መጽሐፍ ቅዱስ ይህንን ነገር የማያውቅ ከሆነ ክርስቲያን ወገኖቻችን ዛሬ ይህንን ነገር ከየት ነው ያመጡልን? ከየት ነው ጀባ ያሉን ስንል እስቲ ወደ ታሪክ መሄድ ግድ ይላል። Okay፣ ቅድመ ክርስትና 1500 ዓመታት ወደኋላ እንመለሳለን። ወደኋላ በምንመለስበት ጊዜ ህንድ ሀገር እንሄዳለን። በህንድ ሀገር ምንድን ነው ልክ ዛሬ ክርስቲያን ወገኖቻችን claim እንደሚያደርጉት የሆኑ አጠገብ ለአጠገብ የሚቀመጡ አማልክቶች እናገኛለን። ብርሃማ፣ ቪሽኑ እና ሺቫ ይባላሉ። ፈጣሪ አምላክ የማይለዋወጥ ነው። ይሄ በየዘመናቱ ስጋ እየለበሰ የሚመጣ ነው። ይሄ ደግሞ the destroyer ነው። እነዚህ ሶስት አካላት ስንት ናቸው? አንድ፣ ሁለት፣ ሶስት ናቸው። ሶስቱም አምላክ ናቸው ይሉናል። እነማን? ህንዶቹ። ይሄ ክርስትና የሚባል ሃይማኖት ከመምጣቱ አስቀድሞ 1500 ዓመት እድሜ ያለው አስተምህሮ ነው። ተመልከቱ አቀማመጣቸውን፣ የእጅ style ኣቸውን ተመልከቱ። እንዲህ ብሎ የተቀመጠ የሆነ ፎቶ ተመልከቱ። የእጅ style ኣቸውን ተመልከቱ። ወደዚህ ስንመጣም ተመሳሳይ የሆነ ነገር እናገኛለን። ስዕለ አድኅኖ ይባላል። Style ኣቸውን ብቻ ተመልከቱ። ለየት የሚያደርገው ነገር ምንድን ነው? እዛ ጋር የተቀመጡት የሆኑ ሊፕስቲክ ምናምን አላቸው። የሆነ ልብሳቸውም ይለያል፣ የሆነ ጸጉራቸውም ይለያል። ወጣት ናቸው። ከዛ ውጪ ግን ይሄ ትምህርት ምንድን ነው? ባዕድ የሆነ ከጣዖታውያን የመጣ ነው። ከምንድነው? Paganism ተቀድቶ የመጣ ትምህርት እንጂ መጽሐፍ ቅዱሳዊ የሆነ ትምህርት አይደለም። ሌላኛው ይሄ ራሱ ነው። በነገራችን ላይ በሌላ ፎቶቸው ነው። ብርሃማ፣ ቪሽኑ እና ሺቫ ይባላሉ። Okay፣ ይሄ ደግሞ ቀደምት ፋሪሳውያን የሚያምኑበት ስላሴ ነው። ኦሮማስድስ፣ ሚትራስና አህሪማን ይባላል። ጥንት ዘመን ሲመለክ የነበረ ምንድነው? የጣዖት አምልኮ ነው። በቀደምት ፋሪሳውያን ሲመለክ የነበረ ምንድነው? አምላክ ነው። ከዚህ ነው እዚህ ጋር ያለው ይሄ ስላሴ እዚህ ጋር የምትመለከቱ ከሆነ የምራን የከፈተላችሁ ፎቶ ተቀርቶ የመጣው ከነዚህ ድንጋዮች ነው። ልብስ ለብሶ ያ ልብስ አለው፣ ያ ልብስ የለውም። ያ color አለው፣ ያ color የለውም። ከዛ ውጪ ተቀድቶ የመጣ ነገር ነው እንጂ መጽሐፍ ቅዱስ የሚያውቀው ትምህርት አይደለም። ወደ ግብፃውያንም እንሄዳለን። ወደ ግብፃውያን ስንሄድ Trinity አላቸው፣ የራሳቸው ስላሴ አላቸው። የእነሱ ስላሴ አምላክ ኦሳይረስ፣ አምላክ ሆረስ እና አምላክ አይሰስ ይባላል። ከዚህ ተቀድቶ የመጣ የሶስት አማልክት አምልኮ ነው። መጽሐፍ ቅዱስ አጠገብ ለአጠገብ የሚቀመጥ ሽማግሌና አጠገብ ለአጠገብ የሚቆም አማልክት አያውቅም። መጽሐፍ ቅዱስ ይህንን አያውቅም። ወደ ቀደምት ሮማውያን ስንሄድም ቀደምት ሮማውያንም የራሳቸው ስላሴ ያላቸው አምላክ God፣ Logos and Holy Ghost ይባላሉ። አጠገብ ለአጠገብ የሚቀመጥ አምላክ ነው። መጽሐፍ ቅዱስ እንዲህ ያለን ነገር አያውቅም። ስለዚህ ስላሴ የሚሉን ከቀደምት ጣዖታውያን ኮርጆ ያመጡት ባዕድ የሆነ ትምህርት እንጂ መጽሐፍ ቅዱስ የሚያውቀው ትምህርት በፍጹም አይደለም። የቀደምት ባቢሎናውያን ስላሴ ከፊት ለፊት የምትመለከቱት ነው። አምላክ ኒምሮድ፣ አምላክ ሴሚራሚስ እና አምላክ ታሙዝ ይባላሉ። ተመልከቱ። ጾታቸውን ሁላ አላቸው። እነዚህ ሴቶችም አሉበት ስላሴ ውስጥ። ወደ እነዚህም ስንመጣ ከቀደምት ጣዖታውያን ተኮርጆ የመጣ ባዕድ የሆነ ጣዖታዊ የሆነ ትምህርት ነው። ነቢያት እንዲህ ያለ ነገር አላስተማሩ። ወደ ሌሎችም ስንሄድ እንደዚህ አጠገብ ለአጠገብ የሚቀመጥ እጅግ በጣም ብዙ አማልክትን፣ እጅግ በጣም ብዙ ጣዖታትን እናገኛለን። ይሄ መጽሐፍ ቅዱስ እንዲህ ያለን ነገር አያውቅም። መጽሐፍ ቅዱስ አጠገብ ለአጠገብ የሚቆም ሶስት ድንጋይ አያውቅም። መጽሐፍ ቅዱስ አጠገብ ለአጠገብ የሚቀመጥ ሶስት ሽማግሌ አያውቅም። ስለዚህ ስላሴ ብለህ ዛሬ አንተ የምትሰብከኝ ከቀደምት ጣዖታውያን ተኮርጆ የመጣውን ሶስት ድንጋይ እንጂ አምላክ አይደለም። አምሳያ የለውም አምላክ፣ ፎቶ የለውም አምላክ፣ ተቀርጾ አይደለም የሚመለከው አምላክ። ነቢያት እንዲህ ያለ ነገር አላመለኩም። ስለዚህ አንተ ወደ ድንጋይ አምልኮ ከምትጠራኝ ራስህ ወደ ነቢያት አምልኮ ና። ስላሴ ብለው ድንጋይ እንዳመልክ አይደለም። እኔ በፍጹም አላመልክልህም። አንተም ደግሞ ከዚህ ነገር ውጣ። ኮርጃችሁ ያመጣችሁትን ነገር ጣሉት ወደዛ፣ ምንም ጥቅም የለውም። ስለዚህ ስላሴ መጽሐፍ ቅዱሳዊ ያልሆነ እንዳልኳችሁ ከቀደምት ጣዖታውያን ተኮርጆ የመጣ የጣዖት አስተምህሮ እንጂ መጽሐፍ ቅዱስ የሚያውቀው በፍጹም አይደለም። እሺ መጽሐፍ ልጥቀስላችሁ። ያው ምንድን ነው ፎቶ የምታሳየን? መጽሐፍ እስኪ ጥቀስ ካላችሁ እሺ መጽሐፍ ጠቅስላችኋለሁ። The Mystical Woman and the Cities of the Nation፣ ቶማስ ዴኒስ ሮክ የሚባል scholar የጻፈው መጽሐፍ ገጽ 22 ላይ እንዲህ ይላል። The ancient Babylonians recognized the doctrine of the Trinity። ቀደምት ባቢሎናውያን recognize ያደርጋሉ ምንን? Doctrine of the Trinity፣ የምስጢረ ስላሴን ያውቁ ነበር። As three One God። ቀደምት ምን ባቢሎናውያን። እሺ ወደ ባቢሎናውያን እንሂድ። ባቢሎናውያን ያው ቀደምት ባቢሎናውያን ምን አላቸው? ስላሴ አላቸው። ሶስት አካል አንድ አምላክ ይሉ ነበር ይላል። ማን ነው የሚለው? ይሄ አሁን ያሳየኋችሁ መጽሐፍ ላይ The Mystical Woman and the Cities of the Nation ቶማስ ዴኒስ ሮክ የጻፈው መጽሐፍ ላይ ቀደምት ባቢሎናውያን three gods, sorry, three persons in one God ይላሉ። Three persons in one God። ስለዚህ ይህንን የድንጋይ አምልኮ ነው በነገራችን ላይ ቅርጹን ቀይር ያመጣኸው አቆለጳጵሰ በዚህ አንድ ነው በዛ ወጥቶ በዚህ ገብቶ ምናምን የምትለው ከቀደምት ጣዖታውያን የተቀዳ ትምህርት እንጂ መጽሐፍ ቅዱስ የሚያውቀው ትምህርት በፍጹም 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 አይደለም ነው። እሺ እንዲህ ያለ ትምህርት መጽሐፍ ቅዱስ እንደማያውቀው እስኪ ከተለያዩ ሊቃውንቶች እናምጣ። Encyclopedia Britannica ላይ Encyclopedia Britannica እንዲህ የሚል ነገር ያስቀምጣል። Volume 10 ገጽ 126 ላይ ስላሴ የሚለው ቃልም ሆነ በግልጽ የተብራራ የስላሴ መሰረተ ትምህርት በአዲስ ኪዳን ውስጥ አይገኝም። ኢየሱስም ሆነ ተከታዮቹ በብሉይ ኪዳን ውስጥ የተጻፈውን እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ዘዳግም 6:4 የሚለውን ቃል ለማስተባበል አላሰቡም። የስላሴ እምነት ቀስ በቀስ የተስፋፋው ከበርካታ መቶ ዓመታት ውስጥ ከብዙ ንትርክ በኋላ ነው ይላል። እንግዲህ መጽሐፍ ቅዱስ ስላሴን ሽታውን አያውቀውም ይላል። ሽታውን አይደለም ትምህርት ሽታውን አያውቀውም። ስለዚህ የስላሴ መሰረተ ትምህርቱ ቀስ በቀስ ያደገ ከጣዖታውያን merge አድርጎ የመጣ ትምህርት እንጂ መጽሐፍ ቅዱስ እንዲህ ያለን ነገር በፍጹም አያውቅላችሁም ነው። ስለዚህ ሰዎችን ወደ ጣዖት አምልኮ አትጣሩ። ሰዎችን ድንጋይ ያመልኩ ዘንድ አትጣሩ። ከዚህ merge ሆኖ የመጣውን፣ ከዚህ ተቀድቶ የመጣውን፣ ከዚህ ተስተካክሎ የመጣውን በፍጹም ልታምኑባቸው አይገባም ነው። ስላሴ እንግዲህ paganism ነው እንጂ biblical አይደለም። No መጽሐፍ ቅዱሳዊ ነው የሚል ማንኛውም ክርስቲያን ካለ እዚህ ውስጥ ስላሴ መጽሐፍ ቅዱስ ላይ አለ፣ እኔ ጣዖታውያን ላይ እንዳለ አሳያችኋለሁ። እናንተ ደግሞ መጽሐፍ ቅዱስ ውስጥ አለ የሚል ማንኛውም ክርስቲያን ካለ guest መላክ ይችላል። ማንኛውም ክርስቲያን። እኔ ግን ድንጋዮች ጋር እንዳለ ቀደምት ድንጋዮች sorry የጣዖት አምላኪያን ይሄንን ነገር እንደሚያውቁ አንተ ስላሴ የምትለውን በማስረጃ መጽሐፍ ከፍቼ ያሳያለሁ። መጽሐፍ ቅዱስ ላይ አለ የሚል ማንኛውም ክርስቲያን ካለ አሁን መግባት ይችላል። ሁላችሁም ባረከላሁ ፊኩም 100,000 ገብቷል። Copy link ኡን ደግሞ 0.5 አስገቡት። I mean tap ኡን። ኢምራን ትቀጥላለህ።
አዎ ሳለ ጣዖት አምላኪ፣ ቆይ አንዴ ድምጽ እያስተጋባብኝ ነው። Sorry፣ አሁን ይሰማል ብዬ አስባለሁኝ። ጀዛከላ ሳለ በጣም በሚገርም ሁኔታ አስቀምጠህልናል። ግን ከጣዖት ተኮረጀ ሰዎች በጣም የተኮረጀው ላሳያችሁ። ወላ ሀታ ጀማ አሁን ሳላ ያሳየን የክርስቲያኖች አምላክ እነዚህ ማለት ነው። ከጣዖት አምላኪያን ከሞኮሮጆ አልፈው ታዘል ይሏቸዋል። ቢያንስ ጣዖት አምላኪያን እኮ ክብር አላቸው አይደለ? ግን ክርስቲያን ወገኖቻችን የእኛ አምላኮች አንድ ራቁቱን በሆነ ግለሰብ አዘላቸው፣ ሶስቱን በየተራ አዝሎ አሻገራቸው ብለው ያምናሉ። አምላክ ከጣዖት አምልኮ በእነሱ አስተሳሰብ የመጣ ማለት ነው። ምን ይሆናል? ምድር ላይ መጥቶ በሰዎች በራቁት ሰዎች ይታዘላል። ይሄ የሚያስተምር መጽሐፋቸው ነው። ልጥቀስላችሁ ለምሳሌ ያክል በጣም አምላካቸውን የሚሳደቡ ክርስቲያን ወገኖቻችን ግን ላሳያችሁ። ለምሳሌ ያክል ይሄ መጽሐፍ ይታያችኋል። ገድለ አቡነ መንፈስ ቅዱስ ማለት ነው። በዚህ የሚያምን ካለ ከኦርቶዶክስ ነው የተወጣ ቀጥታ ታውቃላችሁ። ያው ማህተሙ እዚህ ጋር እንዳክሉ ማህተም ይታያችኋል። የቤተ ክርስቲያኑ ማህተም እዚህ ጋር አለ። መጽሐፉን በደንብ እዩት እናንተ። እኔ ላንብብላችሁ ማስረጃውን ማለት ነው። ተመልከቱ። ያው ፎቶ ራሱ አላቸው። ማሻአላ ማሻአላ ማሻአላ። ሰዓሊው ጎበዝ ነው። አየህ ሳላ ያቸው እነዚህ ናቸው። ያው የታዘሉ
አንተ አንደኛውን
አዮ ይሄ አብ ይሆናል እንግዲህ መጀመሪያ ያለው እዚህ ጋር መንፈስ ቅዱስ ተቀምጧል እየጠበቀው እነዚህ ይሄ እስከሚሄድ ድረስ እነዚህ ይጠብቃሉ። ይሄ አምላክ ታዝሎ ወደ ተራራ እስከሚወጣ ድረስ እነዚህ ቁጭ ብለው ይጠብቃሉ። እነዚህ ቁጭ ብለው ይጠብቃሉ። ኢምራ ማስረጃ አለ? አዎ ላንብብላችሁ ታሪኩን።
ያንሳሉ እንዴ? ይቅርታ እንዴ ሲታዘል አላነሰም ግን
እኔ እንጃ እኔ ራሱ እኮ ውስጥ የሆነ ፊቱ ተለቀብኝ ብሮ።
ራቅ ብሎ ነው፣ ራቅ ብሎ ነው ኢምሮ።
ፊቱ ተለቀብኝ። እሺ አሳያችሁ፣ በደንብ ተከታተሉ። አባታችን ገብረ መንፈስ ቅዱስም ከዚያ ተነስቶ መላእክት እንደነገሩት ወደ ዝቋላ ገዳም ሄደ። በመንገድም ሶስት ሽማግሌዎች ደክመው በጥላ ስር አርፈው አገኛቸው። እንግዲህ አምላክ መሆናቸው ነው። ደክመው ተኝተዋል። እሺ ያረፉበትም ተራራ እንደ ፀሐይ ያበራ ነበር። Wow በቃ ተራራው በጣም ፏ ብሏል ማለት ነው። እንቀጥል። አባታችንም አይቶ በልቦናው እሰወራቸዋለሁ ብሎ አሰበ። እነርሱም አይተው ስለ እግዚአብሔር ፍቅር ስለ ቆይ ይሄ
የሚሆነው ስለ እግዚአብሔር ፍቅር አትለፈን፣ አንድ ምዕራፍ ያህል አዝለህ ውሰደን እያሉ አሰምተው ተናገሩ። ቀርቦም ከዚህ
ይምሩ።
ቀርቦም ባያቸው ጊዜ አቤት ስሚዙ
አይ እንትን እንዳይመስላቸው normal አረ
አየሽ ድምፅ እኔ ነኝ። እሺ አምላክ አይደለ እኔ የተናገርኩት። እሺ ልቀጥል። ቀርቦም ባያቸው ጊዜ መላ ሰውነታቸው በሽበት የተሸፈነ የደከሙ ሽማግሌዎች መሆናቸውን ተረዳ። አንዱን አዝሎ ሄደ። ጥቂትም እልፍ እንዳለ ሽማግሌ አባታችን እህል ስለማትበላ ውሃ ስለማትጠጣ ይደክመሃል፣ ከዚህ አስቀምጠኝ አለው። አባታችንም ወዴት ታውቀኛለህ አለው። ሽማግሌውም ተመልሰህ ሂደህ ባልንጀሮቼን አምጣቸው። ያጀማ አምላክ ባልንጀራ አለው። ይሄኛ አምላክ እዚህ የታዘለው አምላክ ባልንጀሮቼ ባልንጀራዬን አምጣልኝ አለ። ተመልከቱ፣ አልጨመርኩም። ባልንጀሮቼን አምጣቸው አለው። ሽማግሌውም በዚያ ትቶ ወደ ሁለቱ ሽማግሌዎች ሄደ። ከሁለቱ አንዱን አዝሎ ሽማግሌ ወዳለበት አደረሰ። ተመልሶ ሶስተኛውን ሽማግሌ አመጣ። ሽማግሌው እንግዲህ አምላክ ነው። እንቀጥል። አባታችን አቡነ ገብረ መንፈስ ቅዱስ እነዚያ ሽማግሌዎች ከየት መጣችሁ? የሽታችሁ መዓዛ ልብን ይመስጣል። እንቀጥል አላቸው። በመምሬ ዛፍ ስር ስላሴ በአንድነት በሶስትነት እንዳየ አባታችን ገብረ መንፈስ ቅዱስም ስላሴን በአንድነት አየ፣ አዘላቸውም። ያጀማ ማን ስላሴን ያየ? አብርሃም እንዳየ እሱም አየ። አይቷቸው አዝሎ ወሰዳቸው። ይሄ ታዘለ፣ በተራ ደግሞ ታዘለ። እንደዚህ የሚሆነው ማን ነው ስንል አምላክ። ያጀማ ሰማይና ምድርን ፈጠሩ የተባሉት አምላኮች፣ የነሱ አምላኮች ሰማይና ምድርን ፈጠሩ የተባሉት አምላኮቻቸው ደክሟቸው፣ መጽሐፍ አይታችሁታል። ደክሟቸው ነው የሚለው፣ አርፈዋል እና ታዝለዋል። ያዛቸው ሰው ልብስ አይለብስም። ሰውየው ልብስ ራቁቱን ነው የሚሆን። አስቡት እንግዲህ ሰውነቱ ሲነካቸው ማለት ነው። ምግብ አይበላም፣ ልብስም አይለብስም። እና በጣም አምላክን መሳደብ ነው። ግን ላሳያችሁ ማስረጃ፣ አሁንም ማስረጃ ኢምራን ያቀርብነቱ ላሳያችሁ፣ ተመልከቱም እንደሚል አባታችን ገብረ መንፈስ ቅዱስም እህል ሳይበላ ውሃ ሳይጠጣ ልብስም ሳይለብስ ብዙ ዓመት፣ ልብስ አይለብስም። ተመልከቱ፣ ልብስ ሳይለብስ ብዙ ዓመት ይኖራል። ሰውየው ራሱ ልብስ እንደማይለብስ አይታችኋል። አዛዩ ማለት ነውና አዛዩ ራቁቱን ነው። ይሁን ችግር የለውም፣ ያው ይሁን ችግር የለውም። እሺ ታዛዮቹ ደግሞ አምላክ ናቸው። ይሄ አምላክን መሳደብ ነው። በጣም አጸያፊ ነገር ነው። ክርስቲያን ወገን መልስ ያለው ካለ ይግባ። ሳላህ ያነሳው point በጣም ወሳኝ point ነው። ስላሴን destroy ያደርጓል ጀማ። ለምን ሲባል አስተምህሮቱ ራሱ የመጣው ቃሉን ረሳሁት። ከጣዖት አምላኪያን ነው የመጣው። Paganism ነው እንደዛ ነገር ከነሱ ነው የመጣው ነው ያጀማ point ኡ ራሱ ገባችኋል? ከጣዖት አምላኪያን የመጣ ነው። መልስ ያለው ክርስቲያን ካለ ገብቶ ይመልስ። ሳላህ ወንድም ሳላ ቀጥል። Guest ላላችሁ ሀሳብ ካላችሁ ቀጥሉ።
በነገራችን ላይ ይሄኛው ስላሴ ልክ እንደ ሌሎች ስላሴዎች ሳይሆን ከፍ ያለ ደረጃ አለው። እሱ ምንድን ነው? የሀገራችንን መጠጥ ይወዳሉ። ማለትም እነዚህ ስላሴዎች፣ መጽሐፉን ወደዚህ ያምጣልኝ ምራን፣ ባህላዊ የሆኑ መጠጦቻችንን ይጠጣሉ። ከቢራ ውጪ ጠላ ይጠጣሉ፣ ጠጅ ይጠጣሉ። የማይጠጡ ታሪክ የላቸውም። እሱን እናነብላችኋለን። አሁን የኛ ጥያቄ እንዴት አምላክ ጠላ ይጠጣል የሚለው፣ ጠላ ይጠጣል። እስቲ ወደዚህ አምጣልኝ፣ ክፈትልኝ ቦታውን ይምራል።
አንድ ሳል አንድ መጣ አንድ መጣ። እስከዛ ወራ 30 ሰከንድ ብቻ።
30 ሰከንድ okay። Copy link አድርጉላችሁም። እዚህ መጽሐፍ ላይ አምላክ ሶስት አምላኮች ጠላ ይጠጣሉ፣ ጠጅ ይጠጣሉ ይላል። ጠላና ጠጅ እንግዲህ አስካሪ ናቸው። አምላክ እንዴት እንዲህ ያለ ነገር ይጠጣል? አምላክ እንዴት ጠላ ይጠጣል? አምላክ እንዴት ይሰክራል? ጠላ ጠጥቶ አልሰከረም ከተባለ እንግዲህ ኃይለኛ እንትን ነው ማለት ነው። ጠላ ብቻ ሳይሆን ደግሞ እርጎም ጭምር ይጠጣል ይላል አምላክ። እሺ እስኪ እንክፈትላችሁ።
ይገርምሃል ሳላ፣ እኔ ራሱ እርጎ የተመቸኝ ይሄን ካነበብኩ በኋላ ነው።
ወደዚህ ያዝላችሁ አሁን መጽሐፉን አንዴ cover ኡን፣ አንዴ cover ኡን። Okay፣ ሰይፈ ስላሴ፣ ሰይፈ መለኮት፣ መልክዓ ስላሴ፣ መልክዓ ማህያዊና መልክዓ ጵራቅሊጦስ በግዕዝና በአማርኛ። Okay እንቀጥል። አለ ይምሩ መጽሐፉን ክፈትልኝ። Sorry። እሺ ገጽ 100፣ እስቲ ወደ ጎን 217 ላይ እንደዚህ ይላል። ገጽ 217 ላይ በሶስተኛው ቀን አጋዕዝተ ዓለም ሥላሴ የአብርሃምን የልቡና ቆራጥነት የሰይጣንን ተንኮል ተመልክተው ወደ አብርሃም ቤት ሄዱ።
በዚህ ጊዜ የሰይጣን ምክሩ ሁሉ ተሻረ። ይዘውም ወደ መጨረሻይቱ የሲኦል ረግረግ ጣሉት። እሊህ ሥላሴም በእንግዳ ደንብ በአብርሃም በቤቱ ደጃፍ ተቀመጡ። አብርሃም በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሮጦ ገብቶ ለሚስቱ እንዲህ ሲል ነገራት። እህቴ ሳራ ሆይ፣ የክብሩ አረጋውያን ሶስት እንግዶች መጥተውልናል። እንግዲህ ፈጥነሽ እንጀራና ወጡን፣ ጥሩን ጠላና መልካሙን ጠጅ አዘጋጂ፣ እኔም የወይፈኑን አርዳለሁ አላት ይላል። እንግዲህ ምንድን ነው፣ ሶስት ሽማግሌዎች ማለትም ስላሴዎች ወደ አብርሃም ቤት በእንግድነት ይመጣሉ። በሚመጡበት ጊዜ አብርሃም እንግዲህ እንግዳ ተቀባይ ስለሆነ እህቴ ሚስቴ ሆይ፣ እንግዲህ እንግዳ መጥተዋልና ጠላ፣ ጠጅ እና አንዱ ምን ነበር ወጥና ምንድን ነው እንጀራ አዘጋጂ አላት። እንግዲህ አንቺ ፈጥነሽ እንጀራና ወጡን ጥሩን ጠላና መልካሙን ጠጅ አዘጋጂ፣ እኔም የወይፈን ፈሪዳ አርዳለሁ አላት። ሳራ ሚስቱም እሺ ጌታዬ እንዳልከኝ አድርጋለሁ አለች። ዳግመኛም እርጎውን ማሩን እንድታዘጋጅና ይሄ እርጎ በዚያ ጊዜ የትኛው እርጎ እንደሆነ አናውቅም። እሺ እርጎውን ይላል። ዳግመኛም እርጎ ማር እንድታዘጋጅና ለእግራቸው መታጠቢያ ውሃ በምንቸት ታሞቅላቸው ዘንድ አዘዛት ይላል። እና እግራቸውን ደግሞ ይታጠባሉ አምላኮቹ፣ ሶስቱ አምላኮች። እግር የሚታጠቡት ግን በሞቀ ውሃ ነው። ያው ያረጁ ሰዎች ብዙ ጊዜ የሞቀ ውሃ ይመርጣሉ። ከዛ እግራቸው እንዲታጠቡ ውሃ አዘጋጅላቸው አላት ይላል። አውዙ ቢላህ፣ እንግዲህ አምላክ ሊታጠብ ነው። ከዚህ በኋላ ለእያንዳንዳቸው ለራሳቸው ሶስት ታላላቅ ዳቦ ትጋግር ዘንድ አዘዛት ይላል። ሶስት ናቸው። ሶስት ታላላቅ ዳቦ፣ ዳቦ ድፎ፣ ያንን ዳቦ እንድታዘጋጅ አዘዛት ይላል። እሺ ጥሩ ነው። ወደሚቀጥለው part አልጨረስንም እንዴ? አብርሃም ይህን ከተናገረ በኋላ ወይፈኑን አርዶ ስጋውን አቀረበ የሚል ነገር እንግዲህ ይናገራል። Okay። ከዚህ በኋላ ተነስተው ወደ ድንኳኑ ወይም አዳራሹ ገቡና ባነጠፈላቸው ምንጣፍ ላይ ተቀመጡ። የተነጠፈ ምንጣፍ እዛ ላይ ተቀመጡ። በዚህ ጊዜ የአብን እግር ማጠብ ጀመረና አብን ካጠበ በኋላ ወልድና መንፈስ ቅዱስም ታጥበው አገኛቸው። ያለ መለያት አንድ ናቸው ይላል። አብ ሲታጠብ ወዲያውኑ ወልድም ታጠበ። Sauna bath ነው የሚባለው ምንድን ነው የሚባለው? ኢምራን፣ የሆነ በሙቅ ውሃ የሚታጠቡት እዛ ገባ።
ሁሉም እኩል ታጠቡ ማለት ነው።
እኩል ታጠቡ። Wireless ናቸው ሁለቱ መሰለኝ። በዚህ ጊዜ ማዕዱን በገበታ ሰርቶ ወይኑንም በማድጋ ቀድቶ አቀረበላቸውና እስኪጠግቡ ድረስ በሉ ጠጡ ይላል። ስንት ነገር ነው የቀረበው? ጠላ፣ ጠጅ፣ እርጎ፣ ማርና ወይን። ይሄ ሁሉ ትችላለህ ግን ኢምራን፣ ይሄ ሁሉ ሰው ጠጥቶ እንዴት ነው normal ሆኖ ሊራመድ የሚችለው? ተደራርቦ ይሄ ሁሉ አልኮል።
የኔም ጥያቄ ይሄ ነው። ሲቀጥል ከበሉ በኋላ ወደ ሰማይ ሳደረጉ እንዴት ነው? ተጸዳድተው ነው ያደረጉት ወይስ እንዴት ነው ነገሩ? ለምን ኢየሱስ በመጽሐፍ ቅዱስ ላይ በአፍ የገባ ሁሉ በዳዴ መልክ ይወጣ ስላለ ኢየሱስ እነሱም ተጸዳድተው ነው የሄዱት ወይስ እንዴት ነው የሄዱት? የበሉትን ነገር ማለት ነው።
እሱም ጥያቄያችን ነው። ምክንያቱም ከተበላ በኋላ ምግቡ በሆዳቸው አልፎ ነው በነገራችን ላይ ቆሻሻ የሚሆነው። መጀመሪያ ያበሉታል፣ ከዛ በጨጓራ ውስጥ ምናምን አልፎ ቆሻሻ ይሆናል። እና ይዘውት ነው የሄዱት ወይስ አስቀምጠው ነው የሄዱት? ይህም ጥያቄያችን ነው። እስሚ ይዞ ቀጥል።
አይ፣ ይህ ጥያቄ ትልቅ ጥያቄ አንደኛ የሚያስነሳው እንደ ኦርቶዶክሳውያንን ነው ብዙ ጊዜ የሚመለከተው። እና ይሄ ጥያቄ የሚያስነሳው አንደኛ እነዚህ አካላቶች incarnate አድርጎ ነው፣ በሰው መልክ ነው የመጡት። አሳላ ግን ለምንድን ነው የመጡት? ሰዶምና ጎሞራን ለማጥፋት አይደል?
Yeah.
አምላክ ከዚህ ቀደም ሰው ሆኗል ሰዎችን ለማጥፋት የሚለው ጥያቄ ያስነሳል። ለማዳን ብቻ ሳይሆን ለማጥፋትም ሰው ይሆናል የሚለውን አንደኛ ይያዛል። ሲቀጥል ደግሞ እዚህ ጋር የበሉት ራሱ እውነት አምላክ ናቸው የሚለው ላይ በእነሱ መካከል የተለያየ ነገር ቢኖርም ኦርቶዶክሳውያኖች ግን ከጥንትም ጀምሮ የሚያምኑት እዚህ ጋር incarnate ያደረጉት ወይም ደግሞ እዚህ ጋር ለአብርሃም የተገለጡለት አካላቶች እግዚአብሔር ስላሴዎች ናቸው ብለው ነው የሚያምኑት። እና አሁን ካሉት የሰይፈ ስላሴ ውጭ መጽሐፍ ቅዱስ እንደዚህ ይላል። ዘፍጥረት ምዕራፍ 18 ላይም እርጎ እንደበሉ፣ የፍሪዳ ስጋ እንደበሉና እግራቸውንም እንደታጠቡ መጽሐፍ ቅዱስ ዘፍጥረት ምዕራፍ 18ን ገብታችሁ ብታዩ ይህንን ያስረዳል።
Thank you.
መጽሐፈ ምንድን ነው ሰይፈ ስላሴ ላይ ብቻ የሚቆም እንዳይመስላችሁ መጽሐፍ ቅዱስ ላይ አለ።
አንድ ሀሳብ ልስጥ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ በጣም የሚገርመኝና ጥያቄ የሚሆንብኝ ምንድን ነው፣ አብን እግዚአብሔርን ያየ ማንም የለም የሚለው ነገር በጣም ችግር ውስጥ ገብቷል፣ አሁን ባየነው ነገር ላይ ማለት ነውና አንደኛ ሶስቱም ነው የታዩት። ያያቸው ደግሞ ጭራሽ ማየት ብቻ ሳይሆን መሸከም ነው፣ ተሸክሟቸዋል። እና ሰማይና ምድርን እና በውስጡ ያለውን የፈጠረውን አምላክ አንደኛ መሸከም መቻሉ በራሱ፣ ሁለተኛ እኔ ድፍረታቸው ራሱ እንደዚህ አይነት ፎቶ ለአብ ራሱ፣ ምክንያቱም አብን ያየው የለም ነው አይደለ የሚለው። ስለዚህ ድፍረት ነው የራሱ ማለት literally ይጋጫል ከ Bible ኡ ጋር ማለት ነው። እና አንደኛ መታየቱ፣ ሁለተኛ ይህን ተሸክመው መሄዳቸው በራሱ እኔ እንጃ። እኔ አንዳንድ ጊዜ አቅል የሚባል ነገር ካልሰራ እንደዚህ ነው በቃ ነገሩና እንዴት ታየ የሚለው ነገር ጥያቄ ነው። እኔ የምችል ነገር እስቲ ብትጠይቅልን ሲመጡ።
ሰበር ዜና ያሳያችሁ ሳላ።
ምን አልከኝ?
አሁን አያችሁ ሲበሉ ነው አይደለ? ምግብ ሲበሉ አይደለ?
እሺ እሺ።
ሲበሉ ላሳይ ደግሞ ሲበሉ።
ሲበሉ ነው ያልከው?
አዎ ሲበሉ በልቷቸዋል። ወላሂ ተበልተዋል ስላሴዎች። ወላሂ ያውም 3 ቀን ሙሉ ሆድ ውስጥ ቆይተዋል።
እስኪ
ማስረጃ ላምጣ።
ያ ግድ ነው።
የማታመጣው ነገር የለም።
ማስረጃ ያው ሙስሊም መጽሐፍ እየከፈተ ነው የሚያወራው። PDF ያው መጽሐፉ እዚህ ገድለ ዘርአ ብሩክ፣ ተአምረ ዘርአ ብሩክ፣ መልከ ዘርአ ብሩክ በአማርኛና በግዕዝ መጽሐፍ ያው እዚህ ጋር አለ። ስዕሎቹ ምናምን ምናምን እዚህ ጋር check አድርገው። ያው ይህ መጽሐፍ ያለ አሳታሚ ፍቃድ ማሳተም በሕግ የተከለከለ ይሆናል። ማን ነው የሚደውለው? Okay እሺ ይቀጥል። እንደዚህ ይላል። በደንብ ተከታተሉ። ከቁጥር በእግዚአብሔር ትእዛዝ ሶስት እንቁዎች አገኘ። የሆነ ሰው እያለ ያ ሰውዬ ሶስት እንቁዎች አገኘ። ከዛ በኋላ ያ ጻድቅ አባታችን ከፀሐይ ሰባት እጅ የሚያበሩ ሶስት እንቁዎች ባገኘ ጊዜ እጅግ ደስ አለው። ባገኛቸውም ጊዜ አንስቶ አጣቸው። ሶስቱም እንቁዎች በሆዱ ውስጥ ቀን ቆዩ። በእነርሱ ብርሃን መላ አካሉ ብርሃን አደረጉት። በላቸው። ተመልከቱ፣ እዚህ ጋር ሶስት እንቁዎች አሉ እና ማናቸው እናያለን። በላቸው። እንቀጥል። ያም ጻድቅ አባታችን በሆዱ ውስጥ ያሉ የሶስቱ እንቁዎች ምስጢር ሳያውቅ ብዙ ቀን ተቀመጠ። ብዙ ቀን ቆዩ፣ ምስጢሩን አላወቅም ነበረ። ከዚህም በኋላ በብዙ ቀን የሶስቱ እንቁዎች ምስጢር ተገለጠለት። እኒህ የዋጣቸው እንቁዎች በእንቁዎች ተመሰሉ እንጂ እንቁዎች እንዳልሆኑ አወቀ። እነዚህ ሶስቱ እንቁዎች የተባሉት ሶስቱ አካላት ስላሴዎች በንጽሕት ድንግል ማርያም እንዳደሩ ሁሉ በሆዱ ገብተው ብዙ ቀናት የቆዩ ስላሴ ናቸው። ስላሴ ናቸው ይላል።
አሁን እዚህ ጋር ትልቁ ጥያቄ ሰውየው ማን ነበረ ያወጣቸው?
ምን ትላለህ? ዘርአ ብሩክ።
በምኑ ነው ያስወጣቸው?
ጥያቄያችን ነው። እኛም በምን አስወጣቸው? አላህ መክፊር። አያችሁ በአምላክ እንዴት እንደሚቀልዱ ያ ጀማዓ አያችኋ? አምላክ ተበላ፣ አምላክ ተበላ፣ የተበላው አምላክ ነው ይላችኋል። ከዚህ በላይ አምላክን መሳደብ አለ? ሰማይና ምድርን ፈጠረ እያላችሁ ከዚህ በላይ አምላክን ማንቋሸሽ አለ ያ ጀማዓ? በጣም ያሳዝናል። ግን ክርስቲያን ወገኖቻችን authentic ብሎ የጻፏቸው መጽሐፍቶች ናቸው። ወላ ሀታ ድህነት ይገኝባቸዋል መጽሐፎቹ። ተመልከቱ፣ በማስረጃ እናድርገውና መጽሐፉ ድህነት እንደሚገኝበት ማለት ነው። ላሳያችሁ። መጽሐፉ የድህነት መጽሐፍ ነው። ያው በደንብ ተመልከቱ፣ በደንብ ተመልከቱ። ያው እዚህ ጋር ምን ይላል? ድህነት የሚገኝበት ይህን መጽሐፍ ቢሰሙ አለ። ድህነት የሚገኝበት መጽሐፍ ነው። ድህነት በሚገኝበት በመመሪያ መጽሐፋችን ብሎ ጻፈው። አምላክ ተበላ ያ ጀማዓ፣ አምላክ እንቁ ተበላ። ከዛ በምን ወጣ አናውቅም። ሱብሓነክ ሱብሓነክ። በአምላክ እንዴት እንደሚቀልዱ አይተናል። መልስ ያለው ክርስቲያን ካለ ገብቶ ይመልስ።
ወንድም ሳላ ቀጥል። አሁን የማሳያችሁ ነገር አለ። በዚህ የማሳያችሁ ምንድን ነው? በዚህ አላመናችሁም እንዴት እንደሚሳደቡ አሁን በተባለው ነገር ለምን አላመናችሁም፣ በዚህ በትክክለኛው መንገድ ለምን አላመናችሁም ብለው ይሰድቡናል። እናንተ ዝንጀሮዎች፣ እናንተ ጦጣዎች እያሉ ሙስሊሞችን ሙሉ አካላት ይሳደባሉ። ያው ስለ አውዶ የሚያው ስለ ሰባሊዮስ ነው። ለምን በስላሴ ስለሚያምኑ ሰባሊዮሳውያን ይሳደባሉ። ምን ብለው ይሳደባሉ? እናንተ ጦጣዎች ሰው አይደላችሁም፣ በስላሴ አላመናችሁም፣ በእኛ አምላክ አላመናችሁምና እናንተ ጦጣዎች ዝንጀሮዎች ናችሁ፣ እናንተ የእባብ ልጆች እያሉ በጣም አጸያፊ ስድብ ይሳደባሉ። እሱን እንደማሳያችኋለሁ በመጽሐፋቸው። ወንድም ሳላ ቀጥል።
እና ስላሴዎች እንደ ፓራስታሞል ተዋጡ ነው የሚለው የመጽሐፍ ፈጣሪ ሆይ። አሁን በነገር እጅግ በጣም ከባድ ነገር እኮ ነው ይሄ። ማለት አምላክ ክብር የለውም። በእነዚህ መጽሐፍት አንዴ ጠላ ይጠጣል ይላል፣ አንዴ እርጎ ይጠጣል ይላል፣ አንዴ ደግሞ ራሱ ይበላል ይላል፣ እንደ ክኒን ይዋጣል ይላል። አሁን ትልቁ ጥያቄ ካወጣቸው በኋላ በምን አስወጣቸው የሆነ ትልቅ ጥያቄ ይሆናል። ማለት እኔ እንጃ የሆነ ገብቷችሁ ከሆነ ለእኔ ጥያቄ ፈጥሮብኛል። ምክንያቱም ሰው ወደ አፉ የሚያስገባው ነገር ከባድ ነው ታውቃላችሁ። እና ታዲያ አምላክ እንደዚህ የሆነ ነው የምትሉ፣ የሆነ ሰውዬ ውስጥ ገብቷል ነው የምትሉ፣ በምኑ ነው የወጣው? አወካቸው እንደዚህ አስታውኮ ነው ያወጣቸው ወይስ ደግሞ በሌላ መልኩ ነው ያወጣቸው? ለአምላክ ይሄ ይመጥነዋል? ለአምላክ እንደው ይሄ ይመጥነዋል ወይ? ይሄዳል ወይ ከአምላክ ጋር? እነዚህ ገለጻዎች ለአምላክ የተገቡ ናቸው ወይ? እኛ መጽሐፍ ቅዱስም ሆነ ክርስትና አምላክን እንደ ቆሎ ጓደኛው ነው የሚመለከተው ስንል በማስረጃ ነው። አምላክ ከቄስ የተሻለ ክብር የለውም። እንደውም ቄስ ይሻላል መሰለኝ። ከአምላክ ይልቅ ቄስ የሚከበር ይመስለኛል። አለቃችሁማ እንደዚህ ቢቀለድበት ቄስ ዝም አይልም በነገራችን ላይ። እና በጣም ከባድ ነገር ነው። ክርስቲያን ካለ በተለይ ኦርቶዶክስ ገብቶ ይህንን ነገር ቢያስረዳን ደስ ይለኛል። ኢምሩ ከተመለስክ መቀጠል ትችላለህ። Pause ሆኗል። Okay ጀዛኩሙላሁ ኸይራ። እንዳትወጡ መጨረሻ ላይ ፕሮግራም አለ። ማለትም Islamic የሆነ ጥሪ እናቀርባለን ለወገኖቻችን። ከዚያ በኋላ እስልምና ላይ ያላችሁን ማንኛውንም ጥያቄ እንቀበላለን። የቀረው ፕሮግራም ምንድን ነው? Islamic የሆነ part ነው። Islamic part ኡን እናወራለን። በእስልምና ደግሞ አምላክ ምንድን ነው? እንዴት ይከበራል? ለአምላክ የተሰጡ ቦታዎች ምንድን ናቸው? እስልምና አምላክን እንዴት ነው የሚያከብረው የሚለው ነገር እናያለን። ከዚያ በኋላ ቀጥታ ከእናንተ ከታዳሚዎቻችን 600ዎቹ ጥያቄ ያላችሁ ልጆች ካላችሁ ከእናንተ እንግዲህ እንቀበላለን። እንዳትወጡ Islamic part ላይ እናወራለን። ከዛ በኋላ ወደ ጥያቄ ቀጥል ይምራን።
ጀዛከላ። አዎ እሱን አይተን ከዛ ክርስቲያኖች እናስገባለን። ያው ግን አሁን እስካሁን በተወራው ለምን አላመንክም፣ ለምን አላመንክም አንተ ግለሰብ እያሉ እንዴት እንደሚሰቡ ላሳያችሁ፣ እንዴት እንደሚያበሻቅጡን። ማበሻቀጥ ነው ይሄ፣ ወላሂ እላችኋለሁ። ማበሻቀጥ ሰውነታችን ዲና ያደረጉ ሰውነት በቃ ሰው አይደላችሁም አሉ። እናንተ በስላሴዎች አላመናችሁም፣ በተበላው አምላክ፣ እርጎ በጠጣው አምላክ፣ ጠላ በጠጣው አምላክ አላመናችሁም ብለው ተመልከቱም እንዳሉ መጽሐፈ ሰይፈ ስላሴ ይታያችኋል። Check አድርጉት ምን እንደሚል። ስለዚህ እንዲህ ብለን እናዛችኋለን፣ ከእንግዲህ ወዲህ ከእኛ ተለዩ። እነሆ የሀፍረት ልጓም በአፋችሁ የውርደት ንፍሮ መንደፍቶ በአፍንጫችሁ አደርጋለሁኝ። ሂዱ፣ አጋንንት ይሳባችሁ፣ ዛሮም ይጫኑባችሁ። እናንተ እባቦች የእልፍኝ ልጆች ናችሁ። እናንተ ውሾች የተኩላ ልጆች ናችሁ። እናንተ አውሬዎች የጅብ ዘመዶች ናችሁ። አባታችሁ ጦጣ እናታችሁ ዝንጀሮ ናቸው። ሂዱ ከእኛ ተለዩ ለዘላለሙ አሜን አሉ። ለምን በስላሴ አላመናችሁም ብሎ እናታችሁ ጦጣ ናት። አስቡት፣ እናታችን ይሳደባል። ምን ብለው እናታችሁ ጦጣ ናት፣ አባታችሁ ዝንጀሮ ነው እያሉ ይሄን ያክል የባዘቤ ያስታውቀ ያስታውቀ ብሽሽቅ የብሽሽቅ ምንድን ነው? በቃ ሲበሽቁ ክርስቲያኖች የሚጠቀሙት ምንድን ነውና ሰዎችን ማበሻቀጥ ማለት ነውና ምን ያክል እንደሚያበሻቅጡ ታያችሁ። ለምን ከተባለ ለምን በስላሴ በትክክለኛው መንገድ አላመናችሁም፣ ስላሴን ለምን እንዲህ ያደረጋችሁ ብለው ይሄን ያክል ነው። ለምን የተበላውን አምላክ አላመናችሁበትም ብለውና በጣም አጸያፊ ነው። ለዛ ነው የተከበረው አምላካችን ምን አለ? ወማ ቀደሩላህ ሐቀ ቀድሪሂ አለ። ኃያሉን አምላክ ትክክለኛውን ክብሩን አላከበሩትም፣ የአምላክን ክብር አላወቁም፣ አምላክን ይሳደባሉ። ኢንሻአላህ እስልምና ላይ እንግባና እስልምና ያለው እንመልከትና ከዛ ክርስቲያን ወገኖቻችን እናስገባለን። በጣም ገራሚ ቆይታ ነው ያለን። ሙስሊሞች tap tap አድርጉ፣ copy link አትርሱ። እሺ፣ ሪፖርት ሊደረግ ስለሚችል ወንድም ሳላ እስልምና ላይ ያለውን አንሳና ኢንሻአላህ እኔ የማነሳቸው point ኦች አሉ።
Okay፣ ጀዛከላሁ ኸይራ። ትልቁ ላይ አንዴ አርገኝ።
እሺ።
Here we go። እሺ። እንደዚህ ይላል ቁርአን ላይ ሲናገር በምዕራፍ 10 ሱረቱ ዩኑስ ቁጥር 32 ላይ فذلكم الله ربكم الحق فماذا بعد الحق إلا الضلال ይላል። እርሱ ጌታችሁ አለ፣ እርሱ እውነተኛ ጌታችሁ አላህ ነው። እውነትም አለ ከእውነትም በኋላ ጥመት እንጂ ሌላ ምን አለ ብሎ ይጠይቃችኋል። እርሱ እውነተኛ የሆነ ጌታችሁ ነው። ከዚህ ከእውነተኛ ጌታችሁ ውጪ ሌላ አምላክ አለ እንዴ በላቸው ብሎ ጌታ አምላካችን ይጠይቃል። በሱረቱ ጧሃ ምዕራፍ 20 ቁጥር 114 ላይ ፈተዓላ አላሁ መሊኩል ሐቅ ይላል። እውነተኛው ንጉስ አላህ ከሃዲዎች ከሚሉት ላቀ። ንጉስ አለ። እሺ፣ አላህ ከሃዲዎች ከሚሉት ላቀ። ከሃዲዎች አምላክ ላይ እጅግ በጣም ብዙ አጸያፊ ነገራቶችን ተናግረዋል። አምላክ ሽማግሌ ነው፣ አጠገብ ለአጠገብ የሚቀመጥ ምንድነው የሆነ ለመሞት አንድ ሐሙስ የቀረው አስመስለው ያቀርባሉ። ከዚህ የጠራ ነው። አምላክ ጠጅና አረቄ ይጠጣል ይላሉ። ከዚህ የጠራ ነው። አምላክ ማህፀን አለው ይላሉ። ከዚህ የጠራ ነው። Womb አለው ይላሉ መዝሙር፣ ከዚህ የጠራ ነው። አምላክ ይታዘላል ይላሉ። ከዚህ የጠራ ነው። አምላክ እንደ ክኒን እንደ ፓራስታሞል ይዋጣል ይላሉ። ከዚህ የጠራ ነው። ከዚህ ነገር ሁሉ የጠራ ነው። እውነተኛው ንጉስ አላህ ነው። እርሱም ከሃዲዎች ከሚሉት ላቀ ይላል። ማለትም ከሃዲዎች ከሚሉት የጠራ ነው ይላል። እነዚህ ሰዎች በትንሣኤ ቀን እውነተኛው አምላክነትና መለኮት ለአላህ ብቻ መሆኑን ይረዳሉ። ونزعنا من كل أمة شهيدا فقلنا هاتوا برهانكم إن كنتم صادقين برهانكم فعلموا أن الحق لله ይላል። ከህዝቦችም ሁሉ መስካሪን እናወጣለን። ያን ጊዜ እውነተኛው አምላክነት ለአላህ ብቻ መሆኑን ይረዳሉ ይላል። قل أغير الله أبغي ربا وهو رب كل شيء قل أغير الله أبغي ربا وهو رب كل شيء። ጌታ አምላክ የሁሉ ጌታ ሆኖ ሳለ ይላል አላህ ሱብሓነሁ ወተዓላ የሁሉ ጌታ ሆኖ ሳለ ሌላን ጌታ እገዛለሁ እንዴ በላቸው አለ። قل أغير الله أبغي ربا አላህ የሁሉ ጌታ ሆኖ ሳለ ወንድ ልጅን አምላክ አድርጌ እይዛለሁ እንዴ በላቸው። አላህ የሁሉ አምላክ ሆኖ ሳለ እንደኔ አይነት የሚጸዳዳውን አካል አምላክ አድርጌ ይዛለሁ እንዴ በላቸው። አላህ የሁሉ አምላክና የሁሉ ፈጣሪ ሆኖ ሳለ በሆዱ ቆሻሻ ተሸክሞ የሚሄደውን ፍጡር አምላክ አድርጌ ይዛለሁ እንዴ በላቸው ይላል። እርሱ አላህ የሁሉ ጌታ የሁሉ ፈጣሪ ሆኖ ሳለ እየመጣ ጠላና አረቄ የሚጠጣውን አካል አምላክ አድርጌ እንዴት ይዛለሁ በላቸው ይላል። አላህ የሁሉ አምላክ ሆኖ ሳለ እሱ በሚመስሉ ፍጥረታት ተቀጥቅጦ ተገርፎ ሞቷል የሚሉትን ፍጥረት አምላክ አድርጌ ይዛለሁ እንዴ በላቸው ይላል። አላህ የሁሉ አምላክ ሆኖ ሳለ ወንድ ልጅን እንደ እኔን የሚመስለውን ፍጡር የሆነውን አምላክ አድርጌ ይዛለሁ በላቸው እንዲህ ይላል። አንይዝም ነው። እርሱ የሁሉ ፈጣሪ የሁሉ አምላክ ከሆነ እኔን የሚመስለውን እንደ እኔ አይነት ወንድ ልጅ የሆነውን ደካማ ፍጥረት የሆነውን የተገረዘውን የተቆረጠለትን ያንጠለጠለውን እኛ ሙስሊሞች አናመልክ። ባይሆን የምንጠራችሁ ወደ ኢየሱስ ምንድን ነው መንገድ ነው። ኢየሱስ ወደ አስተማረው ትምህርት ነው። ኢየሱስ ወደ ሰበከው ስብከት ነው የምንጠራችሁ። ኢየሱስ ምን ብሎ ሰበከ? ኢየሱስ ምን ብሎ አስተማረ? ኢነላሃ ረቢ ወረበኩም ኢነላሃ ኢየሱስም አለ ኢነላሃ ረቢ ወረብኩም ፈዕቡዱሁ አላህ ጌታዬና ጌታችሁ ነውና ስለዚህ ተገዙት። ሃዛ ሲራጡን ሙስተቂም ይህ ቀጥተኛ መንገድ ነው አላቸው። አላህ ጌታዬና እናንተም ጌታ ነው፣ ስለዚህ አላህን ተገዙ ብሎ ነበር ኢየሱስ ያስተማረው እንጂ እንደናንተ ወንድ ልጅ የሆንኩትን እኔን አምልኩ ብሎ ኢየሱስ አላስተማረምና ከዚህ ነገር ልትቆጠቡ ይገባል እንላችኋለን። ባረከላሁ ፊኩም። ኢምራን መቀጠል ትችላለህ።
ትክክል አኺ ጀዛከላ በደንብ ገልጸኸዋል። እዚህ ጋር ለመጨመር ያክል እስልምና እንደ ክርስትና የሆነ ግራ የማይገባ አስተምሮ አይደለም። እስልምና አስተምሮ ከተባለ ኢላሁኩም ኢላሁ ዋሂድ ነው። ኢነመላሁ ኢላሁ ዋሂድ ነው። ላሳያችሁ። አምላክ እንደዚህ ይላል፣ ተመልከቱ። ወቃለ አላህ፣ አላህ እንደዚህ አለ፣ ሁለት አማልክትን አትያዙ፣ ላ ተተኺዙ ኢላሃይን ኢስነይን። እሺ ታዲያ ምን እንያዝ ከተባለ እርሱ አንድ አምላክ ብቻ ነው፣ እኔንም ብቻ ፍሩ አለ። አንድ አምላክ ነው መመለክ አለበት እንጂ ሶስት ሆኖ እንደ ኬን የሚዋጠው እንደ ፓስታሙል ሻቴ የሚደረገው አምላክ በተአምር አይደለም ማለት ነው። እንቀጥል። አምላክ እንደዚህ ይላል፣ ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ። እነዚያ አምላክ ሶስት ነው ያሉ ክርስቲያኖች ማለት ሶስት አምላክ አለ ብለው የሚያስቡት ማለት ነው። እነዚያ በእርግጥ ካዱ። እንቀጥል። ወማ ሚን ኢላሂን ኢላ ኢላሁን ዋሂድ አለ። ከአንድ አምላክ ሌላ እንጂ ሌላ ከአንድ አምላክ በስተቀር ሌላ አምላክ የለም ከሚሉትም ነገር ባይከለከሉ እነዚያ የካዱትን አሳማሚ ቅጣት በእርግጥ ያገኛቸዋል አለ። በዚህ መንገድ ላይ የሚቀጥሉ ከሆነ አምላክ ጠጅ ይጠጣል፣ አምላክ እርጎ ይጠጣል፣ አምላክ ይራባል፣ አምላክ ይዋጣል፣ ይህን አስተምሮ ሶስት አምላክ አለ የሚለውን ካልተው ምን አለ? በዚህ ነገር የማይከለከሉ ከሆነ የካዱት ነገር አሳማሚ ቅጣት ያጋጥማቸዋል፣ ይቀጣሉ ብሎ አምላክ ተናገረ ማለት ነው። Okay፣ ስለዚህ በጣም ከባድ የሆነ ስድብ ነው። ለዛ አምላክ አላህ ሱብሓነሁ ወተዓላ ሰማይ ራሱ ሊሰንጠቅ የደረሰ ተመልከቱ። ተካዱ ሰማዋቱ የተፈጠርነ ሚናል፣ ከንግግራቸው የተነሳ ሰማይ ሊሰነጠቅ ይደርሳል። በጣም አጸያፊ የሆነ ንግግር ነው ማለት ነው። ማለት እንቀጥል። ለመጨመር ያክል ማለት ነው። Okay፣ ይሄን አይተናል። ያው ተመልከቱ፣ ሱረቱ ሰብት ነው የሚለው አንድ ኃያል ከሆኑ አላህ በቀር ምንም አምላክ የለም በላቸው አለ። እሺ ወገኖቻችን አዳምጡ በደንብ። ምን አለ? ኃያል አንድ ከሆነው አላህ በቀር ምንም አምላክ የለም በላቸው። የሰማያትና የምድር በመካከላቸው ሁሉ ያለው አሸናፊው መሐሪው እርሱ ነው። በቃ ከእርሱ በቀር ሌላ አምላክ የለም። ስለዚህ ጥሪያችን ምንድነው ከተባለ ያ ነቢያት ወደ ሰበኩት አምላክ ኑ። ከጊዜ በኋላ develop ያደረገው ከጣዖት አምላኪያን የተኮረጀው አስተምሮ እንደ ኪኒን የሚዋጠውን ጠጅ የሚጠጣውን እርጎ የሚጠጣውን አምላክ አምላክ አድርጋችሁ አትይዙ። ጥሪያችን ምንድነው ከተባለ ከዚህ አስተምሮ ራሳችሁን አድኑ። ጊዜው ከማርፈዱ በፊት ከዚህ አስተምሮ ራሳችሁን አድኑ ነው። አመሰግናለሁኝ። ክርስቲያን ወገን ካለ guest ልኮ መቀጠል ይችላል። ወንድሞች ሀሳብ ስጡ። ኢንሻአላህ በስላሴ ዙሪያ መወያየት የሚችል ክርስቲያን ካለ guest ይላክ። ሳላ ድምጽ አይረብሽም አይደለም?
አይረብሽም። ካንስል፣ ዛህራ፣ ኢብራሂም እና አብራሂማ፣ ፋቲም ሀሳብ ካላችሁ እድሉ ለእናንተ እንሰጣለን። መቀጠል ትችላላችሁ።
ካንስልም ማውራሽ ወንድሞች ቀጥሉ።
Follow አድርጉት ካንስልን። አንዴ ካንስልን እዚህ ውስጥ ያላችሁ እንግዲህ ካንስል ንጽጽር ላይ የሚሰራ ወንድማችን ነው። Follow ብታደርጉት ትጠቀማላችሁ። እጅግ በጣም የሚሰራቸው ብዙ ስራዎች አሉ። Screen ንግቡትና ሁላችሁም እዚህ ውስጥ ያላችሁ follow አድርጉት ነው። 0.5 እናስገባው። ሁላችሁም follow አድርጉት። ባረከላሁ ፊኩም ወጀዛከላሁ ኸይራ፣ ጀዛኩሙላሁ ኸይራ። እሺ እስልምና ላይ ጥያቄ ያለው ሰው አለ ወይ? እስልምና ላይ ጥያቄ ያለው፣ ጥያቄው እንዲመለስለት የሚፈልግ አካል አለ ወይ? እዚህ መካከል እስቲ ሁለት ቁጥር።
ከሱ በፊት ሳላ
ጥያቄ ያለው ሰው ሁለት ቁጥር። እሺ።
ካንስልን አንዴ በደንብ follow እንዲያደርጉት ነው። ሀባይቢ አዳምጡ። ትልቁ ላይ ያለው ወንድማችን አለ፣ ትልቁ ላይ ያለው አይደለ? እሱን አንዴ ንኩትና ከስር follow ቀይ plus ምልክት አለች፣ የመደመር ምልክት፣ እሷን ንኳት። አንዴ follow አድርጉት። እሺ ሁላችሁም ባረከላሁ ፊኩም። በጣም ወሳኝ ስለሆነ ሁላችሁም follow አድርጉ። ቀጥል ሳለችን ለማስታወስ በደንብ ቀጥል።
ቅድሚያ ለክርስቲያኖች ነው። ክርስቲያኖች ጥያቄ ካላችሁ እንግዲህ መጠየቅ ትችላላችሁ። ክርስቲያኖች ካሌላችሁ ግን ወደ ሙስሊም ወንድም እህቶች እንሄዳለን ነው። በቤታችን ቅድሚያ የሚሰጠው ለጥያቄ ክርስቲያኖችን ነው። ጥያቄ ደረጃ ለእነሱ ነው ቅድሚያ የሚሰጠው። አማረት ወገናችን።
ሰላሙ አለይኩም።
Oh sorry። ወአለይኩም
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ አብዱልከሪም እባላለሁ። ከአማረት ሳይሆን አመረት ነው።
ኦ።
እሺ።
ምናልባት ካላችሁበት ርዕስ የተለየ ነው የኔ ጥያቄ። Live የነበረ አንድ ስሙን ያላስታወስኩት ነበርና ከሱ ርዕስ ወጣ ያለ ጥያቄ መጠየቅ ይቻላል? ምናልባት ዲናዊ የሆነ ጥያቄ።
ጠይቅ። ፈትዋ ካልሆነ ጠይቅ።
ምን አልከኝ?
ፈትዋ ጥያቄ ካልሆነ ንጽጽር ላይ ከሆነ ጥያቄ መጠየቅ ትችላለህ።
አይ ፈትዋ አይደለም።
አይ ቀጥል።
ምን አለን? እናንተ በቁርአን ታምናላችሁ አለ። በትክክል እናምናለን አልኩት። ስለዚህ ከቁርአን ውጭ ከሆነ ሙሐመድ ረሱሉላህ ወይም ሙሐመድ ያለህ መልእክተኛ ናቸው የሚል ተውራት ይሁን ኢንጂል ይሁን ብቻ ከአንዱ የተጠቀሰ ንገሩኝ አለ።
እሺ።
ከዛ እንደዛ ብሎ ነው ለ follower ኦችም እና live ላይ ላሉት የሚያስረዳና በአጋጣሚ እኔ አእምሮዬ ላይ direct ለዛ መልስ የሚሆን ነገር አልመጣም ነበርና ያው እንግዲህ كن عالما أو متعلما أو سامعا فلا تكن رابعا ካለው ውስጥ ከዛም ሊመጣልኝ አልቻለም። አንዱንም ማስታወሻ መመለስ አልቻልኩም ነበርና ምናልባት ለዛ ለወደፊትም ቢሆን መልስ መስጠት ለዚህ ማብራሪያ መስጠት።
Okay። እንግዲህ የእኛ ሙስሊሞች አንድ የምናምነው ነገር አለ። ጌታ አምላካችን ለነቢያቱ ቀደምት መለኮታዊ መጽሐፍትን ሰጥተዋል። ማለትም ለነቢዩ ሙሴ ተውራትን፣ ለኢየሱስ ኢንጂልን፣ ዳዊት ደግሞ ዘቡርን ሰጥተዋል። ይሄ ላይ የመጣ ነገር ነው። በእነዚህ መጽሐፍ ደግሞ ነቢያችን በግልጽ እንደተጻፉ እንዴት ብሎ የነገረን? እነርሱ ዘንድ ያ የሚያገኙት ምንድን ነው የሚለው አንቀጹ አስታውሰኝ። يجدونه عندهم في التوراة والإنجيل የሚል አንቀጽ እነርሱ ዘንድ ተጽፎ የሚያገኙት በሆነ መልእክተኛ እጽፍላችኋለሁ አለ። በምን? በተውራትና በኢንጂል ውስጥ ተጽፎ የሚያገኙትን ነቢይ በሆነ እኔ ለዚያ ነቢይ ደግሞ ዛሬ እጽፍለታለሁ፣ ሕግን እሰጠዋለሁ ይላል። ስለዚህ እነርሱ ዘንድ በመጽሐፍቶቻቸው ስለ ነቢያችን የተጻፈ ነገር አለ ነው። ግን አለ ስንል exact ነቢ ሙሐመድ ተብሎ ነው ተጽፎ የሚገኘው አይደለም። ያንን ነገር ሰርዘውታል ነው። ያንን ነገር ምንድነው ከአምላክ ዘንድ ነበረ። አዎ ነቢያችን በቀደምት መለኮታዊ መጽሐፍቶች ተገልጸዋል፣ ተጽፈዋል። ግን ደግሞ ዛሬ ሙሐመዱ ረሱሉላህ የሚል ነገር መጽሐፍ ቅዱስ ውስጥ አለ ወይ ከተባለ የለም። ለምንድን ነው ያሌለው? ያን ነገር ስላስወገዱት። እንዳስወገዱት ቁርአን ይናገራል። የቱ ጋር? ምዕራፍ 3 ሱረቱ አሊ ኢምራን ቁጥር 71 ላይ እንዲህ ብሎ ያስቀምጣል። እንዲህ ብሎ ያስቀምጣል። يا أهل الكتاب፣ እናንተ የመጽሐፉ ሰዎች ሆይ፣ لم تلبسون الحق بالباطل وتكتمون الحق وأنتم تعلمون። የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቅላላችሁ? እውነትንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? ይላል። እውነትን በውሸት ለምን ትቀላቅላላችሁ? እውነትንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? ይላችኋል። ስለዚህ የተደበቀ እውነት አለ ነው። ከተደበቀ እውነት መካከል አንዱ ምንድነው ከተባለ የነቢያችን መምጣት ነው። ስለዚህ ዛሬ ላይ ያለው scripture ላይ ነቢ ሙሐመድ የሚል አሳየኝ የሚል ሰው ካለ አው አሳያለሁ፣ ነገር ግን መጽሐፉ ተበርዟል ነው። መጽሐፉ እንደተበረዘ ቁርአን ይናገራል። ይህ ቁርአን የሚበረዝ ከሆነ፣ የተበረዘ ከሆነ አንተ ጋር ያለው መጽሐፍ በትክክል ሙሐመድ ረሱሉላህ የሚል ነገር እዛ መጽሐፍ ላይ ዛሬ ሊገኝ አይችልም ነው። ጥንት ዘመን የተሽቀነጠረ ስለሆነ፣ ተቆርጦ የተጣለ ስለሆነ ከተጣሉ ነገራቶች መካከል አንዱ ነው። መጽሐፍ ቅዱስ ላይ እጅግ በጣም ብዙ የተጣሉ ሀሳቦች አሉ። በጣም ብዙ ተቆርጠው ተጎምደው የወጡ ሀሳቦች አሉ። ከዚያ መካከል አንዱ ነው ዛሬ እናንተ በርዛችሁ የያዛችሁት መጽሐፍ ላይ የለም የሚል ነው። አማረት።
እሺ ጀዛከላህ ኸይረን። እንቀጥል ወይስ ይበቃል?
አማረት ቆይ አንዴ፣ ይሰማል?
ቆይ ጨምርልህ። ይሰማል።
ይሰማኛል።
አዎ እንደዚህ አይነት ጥያቄ ስጠይቁ ከየትኛው መጽሐፍ ላምጣላችሁ በላቸው። እሺ እንደዚህ አይነት ጥያቄ ስጠይቁ ከየትኛው መጽሐፍ ትላቸዋለህ? የዛን ጊዜ ምን ይሉሃል ስታስበው?
አይ ባለ አለኩም ከየትኛው መጽሐፍ ላምጣ ሲል ምናልባት ለኢሳ ከተሰጠው ወይንም ለሙሳ ወይንም እንደዚህ ከተሰጡት ቀጥታ direct እኔ እኛ ምን አይነት ሀሳብ ሌላ አንዲት እህታችን ምን አይነት ሀሳብ ስትሰጥ እንትን አልኳት። አይ አንተ ከየትኛው ላይ መጽሐፍ ላይ ነው ኢሳ አንተ እንደምትገዛው ፈጣሪ ነው ብሎ የጻፈልህ የሚል መልስ ሰጠችው በአጋጣሚ።
እሱ ሳይሆን ወንድም መሰለህ አመረት አሁን እንደዚህ ጥያቄ ስጠይቁ ማስረጃችሁና ከየትኛው መጽሐፍ ላምጣችሁ ትላቸው፣ ከየትኛው መጽሐፍ ትላችኋለህ። ኦሪት ካለ ኦሪት አሁን የለም ተበርዟል።
ትክክለኛው አለ ያምጣ ትክክል፣ ከዛ እናሳያቸዋለን። እሺ brother ይሄን ያዝልኝ። ሲቀጥል ደግሞ ይሄን ጥያቄ የምጠይቅ ከሆነ እንቀይረውና reverse እናደርገውና ከመጽሐፍ ቅዱስ ውጭ Jesus የሚባል የሆነ ግለሰብ፣ አምላክ የሆነ ግለሰብ፣ የሆነ ነብይ ወይም ደግሞ የተላከ ግለሰብ ተአምር የተሰራ እንዳለ ማስረጃ አምጡ ነው። Okay፣ ማስረጃ ከታሪካዊ ማስረጃ ከፈለጋችሁ ከአምላክ መጽሐፍ ከመጽሐፍ ቅዱስ ውጪ አምጡ ትላችኋለህ። የዛን ጊዜ ይቆማል ውይይቱ። የዛን ጊዜ ውይይቱ ይቆማል። ሙስሊሞች ግን አምላክ አላሁ ሱብሓነሁ ወተዓላ በተከበረ ቃሉ በራሱ አንደበት ነግሮናል። በራሱ አንደበት ነግሮናል። ሲቀጥል ደግሞ ምንድነው ከተባለ ባለፉት መጽሐፍት ላይ ራሱ ነበረ፣ ግን አይሁዳውያን በጣም ጥላቻ ስለነበራቸው ለእስማኤላውያን ትንቢቱን አውጥተውት ትንቢቱን ቃል በቃል ያለውን ትንቢት አውጥተውታል። ከፈለግ ብዙ ሽርፍራፊ ትንቢቶች ለምሳሌ እግዚአብሔር ከቴማን ቅዱስን ከፋራን ይመጣ በጣም ብዙ ትንቢቶች አሉ መጽሐፍ ቅዱስ ላይ የቀሩ ራሱ ማለት ነውና እነሱን ኢንሻአላህ ጊዜ እናወራባቸዋለን። ግን ደግሞ ዋናው point መሰለ መጽሐፋችሁን በርዛችሁታል። እንዳሳያችሁ ከፈለጋችሁ መጀመሪያ ትክክለኛውን መጽሐፍ አምጡና አሳዩን ትላቸው። የዛን ጊዜ መልሳቸው ይቆማል፣ ውይይቱም ያልቃል። ትመለስላቸዋል በቀላሉ ማለት ነው። ግልጽ ነው ብዬ አስባለሁ።
ኸይር ኢንሻአላህ ጀዛኩሙላህ ኸይረን። ግልጽ ነው።
Okay፣ ሌላ ካላችሁ፣ ሌላ ጥያቄ ካላችሁ ማስተናገድ እንችላለን። አማራት ሌላ ጥያቄ አለ?
ከዛ ወደኛ ሀሳብ መግባት ይቻላል። ከኛ ደግሞ ምናልባት
Okay ጠይቅ።
አቅጣጫ ለመስጠት አሁን አንዳንድ ሰዎች ምናልባት basic የሆነ የኢልም እሳቤ የሌላቸው ለምሳሌ ቁርአንን ይቀሩና ከዛስ ለምሳሌ ቁርአን ማለት direct ሐርፎችን ትለያለህ። ከዛ በኋላ ስለ ቁርአን አቀራር ትይዛለህ። ከዛ ምናልባት ወደ ተጅዊድ የሚሄድ ከሆነ ተጅዊድ ይሄዳል። ከዛ ጥቅል idea ው የለውም። አረበኛ ቃሉና ቁርአን መቅራት በራሱ የሚያገኘው አጅር ሐሰና እንዳለ ሆኖ ስለ ቁርአኑ ምንም አይነት idea የለውም። Okay፣ ስለዚህ ምን ልጀምር ብሎ ወደ ኪታብ ነው የሚጀምረው። ይሰማል?
Okay፣ recommend እንዳደርግ ነው።
አይ recommend እንድታደርገኝ አይደለም።
እሺ።
ምናልባት ብዙ ትንሽ ወደዚህ ወደ ተውሂድና ወደ አቂዳ የሚሄዱ ሰዎች ችግር ስላየሁባቸው ነው።
ጥያቄ አልገባኝም። ከቁርአን
ጥያቄ ገና አልጨረስኩም። እኔ ምናልባት እንትኑን idea ው እንድትረዳው ነው ሀሳቡን።
እሺ ቀጥል።
ያው ከዛ ሲጀምሩ ብዙ እንትን የሚቀበሏቸው አሉ። ለምሳሌ ልክ አሁን እኔም አንድ ሰው ምናልባት ብዬ ልንገሬ እኔ ቤተሰብ የሆነ ሰው ስለሆነ ልክ ቁርአን ጨረሰና ወደ ምን ሲለኝ ከሸርጡ ሰላት ጀምር አይነት ነገር እንትን ብለን ሸርጡ ሰላት ይጀምራል ብዬ ሳስብ ሌላ የሆነ ቂርጣስ ኪታብ ወደ እና አብደላ ሐረሪ የሚሄድ አይነት ነገር ኪታብ ጀምሮ አገኘው። ከዛ ምናልባት ከዚሁ ላይ
እኔ አልገባኝ የምትለው ነገር ኢምሩ።
እኔ ተረድቼዋለሁ። ሳላ።
ኦ እሺ ቀጥል።
እና አምረት ተመለስ።
አይሰማም? Hello።
አሁን መጥተሃል።
Okay፣ አንዴ 2 ሰከንድ ስጡኝ። አንዴ ኪታቡን ስለያዝኩት ልንገራችሁ የኪታቡን ስም።
አረንጓዴ ኪታብ ነው አይደል? አውቀዋለሁ። ስም መጥራት አያስፈልግም።
አረንጓዴ ኪታብ ሳይሆን ወደ blue አይነት color ያለው ሆኖ ሙክተስ አብደላ ሐረሪ ይላል። ምናልባት ሙክተስ አብደላ ሐረሪ
ኢምሩ እሱ ኪታብ ራሱ በሌላ color አለው። ለዛ ገብቶኛል። ባጠራው ጥሩ ነው። ኢምሩ ያለ አረንጓዴ በሌላ color አለው።
አለመጥራቱ ምንም ችግር አለመጥራቱ ችግር የለውም እኮ። ምንድነው አዲኑ ነሲሐ ነው ሲጀመር።
ቆይ አምረት መሰለ ሁሉም ነገር ቦታ አለው። ሻቢቢ አሁን እዚህ ጋር ንጽጽር ነው የሚሰራው። ወደ ፊርቃዎች ደግሞ ራሱን የቻለ ሊቃውንቶች አሉ እና እዚህ ጋር እየሰራ ንጽጽር ነው። ወንድሜ ምን መሰለ በእስልምና አስተምህሮ علينا أن نتمسك بكتاب الله والسنة ቁርአንና ሱና አጥብቀን መያዝ አለበት። ስለዚህ አንድ ሰው ቁርአንን ከጨረሰ በኋላ ሱናውን ፊቅሁን ነው መማር አለበት እንጂ ከጊዜ በኋላ develop ያደረገ የሆነ መናፍቃን የፈጠሩትን አስተምሮ በተአምር እንደዚያ የሚያስተምር ካለ ከዛ አስተምሮ ራሱን መቆጠብ አለበት። ለምን ከተባለ ከጊዜ በኋላ develop ያደረገ አስተምሮ ነቢያችን ይሄን ነገር ተቃውመዋል፣ ትንቢት ተናግረዋል። يخرج ناس ሰሂህ ቡኻሪ ያለ ሐዲስ ነው። يخرج ناس من أمتي እያሉ አስቀምጠዋል። ከጊዜ በኋላ የሚመጡ ማህበረሰቦች እንዳሉና እንዳውም ሰላታቸው በጣም ያምራል ካስቀመጡ በኋላ ግን ወደ ጥመት ይጠራሉ። يدعون الناس إلى الضلالة፣ ሰዎችን ወደ ጥመት ይጠራሉ። ስለዚህ ከነዛ ፊርቃዎች ራሳችንን መጠበቅ አለብን። بارك الله فيك። ያን ልጅ የምታየው ከሆነ ከዛ ፊርቃ ራሱን እንዲጠብቅና ከጊዜ በኋላ develop ያደረገውን አስተምሮ መናፊቃ የፈጠሩትን አስተምሮ እንዳይከተል ምከረው። ኢንሻአላህ ቁርአን ከጨረሰ ሱና ላይና ፊቅህ ላይ ማተኮር ያለበት። እሺ።
በእሱን አቅጣጫ ለሌላው እኔ እንደዛ ብዬ እንትን አልኩና የራሴ ቤተሰብ ስለሆነ ምናልባት አንድ ሰው ብዙ አይነት አቅጣጫ አለ በቤተሰብ። አንድ ሰው ራሱን ብቻ ቢያድን በዲን ኢስላም ነፃ እንደወጣም አይቆጠርም። ምናልባት በእንትን ስለሆነ أبدأ بهم ነው ያለው አላህ سبحانه وتعالى እና የዛ አቅጣጫ እንዲሰጥ ነው ሁሉም ለሚሰሙትም ምናልባት የሆነ ትምህርት ሲጀምሩ ተርቲቡን ወይም
ቤቱ ግን ሀቢብ
Hello፣ አይሰማም?
ተረድቻለሁ፣ ግን ይሰማል ድምጽ ግን ሀቢብ ቤቱ ንጽጽር ስለሆነ እሺ ወንድሜ ሁሉም ቦታ አለ፣ ሁሉም በየቦታው ስለሚወራ ነው። ኢንሻአላህ ጀዛከላህ።
እሺ።
አመሰግናለሁ። حياك الله። እሺ ቆራሌው ሰላም ብያለሁ። ወእያክ።
ሰላም አመሻችሁ።
አለ አልሐምዱሊላህ ሰላም ነው ወገናችን።
አለን አለን። በዛሬው አጀንዳ አይደለም የኔ ጥያቄ። ትላንት ስታስተምር ከወንድ ልጅ ጋር በነበራችሁ conversation አንድ ልጅ ሲወለድ እንትን ማለት ሲረገዝ በ4 ወሩ ነው ሩሁን የሚገባለት ምናምን ብለህ አስተምረህ ነበር።
ችግር የለውም። Okay እሺ።
እንደዛ ነው ትክክለኛ እሱ?
ትክክለኛ ቁጥሩን አላውቀውም። Just ትምህርቱ ላይ ምንድነው እየተማርን የነበረው ሩህ እንደሚነፋበት ነው፣ ቀኑ አይደለም ቀኑን ከፈለክ ቁርአን ላይ
እኮ በ4 ወሩ ምናምን። ባይሆንም ግን ስጋና አጥንት ነው ከዛ በኋላ ነው ብለህ ነበረ። እና በዚህ ጉዳይ መጀመሪያ ስጋና አጥንት ነው ከዛ በኋላ ሩህ የሚነፋለት በ4 ወሩ ነው ምናምን ብለህ ነበር ከልጁ ጋር በነበረ
አይደለም አይደለም። መጀመሪያ ኑጥፋ ይሆናል ነው። የዛን ጊዜ መሰለኝ የተወራ የነበረው brother፣ የዛን ጊዜ የተወራ የነበረው ሩህ እንዴት ነው አንድ ሰው ወደ ህይወት የሚመጣ የሚል ጥያቄ ተነሳ። የዛን ጊዜ ምንድነው የመለስኩለት እኔ? ኑጥፋ አለ መጀመሪያ፣ sperm cell አለ፣ egg cell አለ። ሁለቱ ሲዋሃዱ ምን ይፈጠራል? አንድ ጽንስ ይፈጠራል። ያ ጽንስ ደግሞ እያደገ እያደገ ይመጣል። እያደገ step ራሱ አምላክ አስቀምጦታል። ሳላክፈትለትም አንዴ ቁርአን ላይ አለ ثم يكون مضغة ثم يكون علقة እያለ ይጠቅሰዋል። ቦታውን ከጠቀሰ ከጠቀሰ በኋላ የዛን ጊዜ فيرسل الله إليه ملكا أو كما قال፣ የዛን ጊዜ መልአክ ይላካል። መልአኩ መጥቶ ሩህ ይነፋበታል ነው። ግልጽ ከሆነ ቁርአኑን ከፈለክ እንከፍትልሃለን አሁን።
አይ ችግር የለውም። ጥያቄ እሱ ላይ ሳይሆን ማለቴ እንትኑ አይደለም ነው ሳይሆን አንደኛው ለምሳሌ በተመሳሳይ ሰዓት ላይ የሚረገዙ ምናምን የሚወለዱ ልጆች አሉ አይደለም?
እሺ
ስንት መላይካዎች አሉ ነው። አሁን መላይካ መጥቶ ነው ሩህ የሚነፋበት ወይም ደግሞ ጥያቄ ልቀይረውና አንድ ሰው ሲሞት አዝራኤል የሚባለው መላይካ ነው ነፍሳችን ሩሃችንን የሚያወጣው አይደለም ካልተሳሳትኩ? ስንት ነው አዝራኤል የሚባለው መላይካ ስንት ነው? ለምሳሌ በተመሳሳይ ሰዓት የሚሞቱ ነፍሶች አሉ አይደለም? የሚወጡ ነፍሶች። አንደኛው ጥያቄ ያ ነው። ሁለተኛው ጥያቄ ሩሁ ከጊዜ በኋላ ከሆነ የሚገባበት አንድ ሰው ሲረገዝ፣ ሳይንሱ ደግሞ ቅድም እንዳልከው ሁለት እንቁላሎች አሉ፣ የወንዱ እና የሴቷ አሉ። እነዛ ነፍስ የላቸውም ብሎ ነው የሚያምነው እስልምና?
እሺ እመልስልህ።
ከጊዜ ከቆይታ በኋላ እሺ።
እሺ ከመጀመሪያው ስንጀምር brother የመላእኮችን ችሎታ አልተረዳኸውም። አፈጣጠራቸው እንደኛ በተአምር አይደለም፣ ከኛ ይለያል አፈጣጠራቸው። አእምሯቸውም ሊያስቡ አይችልም። አምላክ አላህ ሱብሓነሁ ወተዓላ ከብርሃን ፈጥሯቸዋል። ምሳሌ የዝናብ መላኢካ አለ፣ ሚካኤል ይባላል። ዝናብን የሚያዝንም መላኢካ እሱ ነው። ኢትዮጵያ ዝናብ አለ። አሁን እኔ ሰፈር ዛሬ ዝናብ አልዘንብም፣ ፒያሳ ግን ዘንቦ ነበረ። አየህ አይደለ? ስለዚህ ኢዝራኤል ስንት እስራኤል አይባልም brother። መላእኮች አላህ ሱብሓነሁ ወተዓላ ችሎታ ሰጥቷቸዋል። ችሎታቸው ምንድነው ከተባለ የተለያዩ ነገሮችን እንዲፈጽሙ ወይ በአንድ ጊዜ የተለያዩ ነገሮችን እንዲፈጽሙ ችሎታው ሰጥቷቸው አምላክ አላህ። ምሳሌ ስጥ፣ ምሳሌ በእኛ ما يلفظ من قول إلا لديه رقيب عتيد ይላል። አንድ ሰው የትኛውም ንግግር አይናገርም ረቂብና አቲድ የሚጽፈው ቢሆን እንጂ አለ። ረቂብና አቲድ አሉ። መጥፎ ነገር ጥሩ ነገር በግራና በቀኝ የሚጽፉ ሁለት መላእክቶች አሉ። እነሱ ሁሉም ላይ በጣም ብዙ ናቸው። በጣም አይደለም ግን ያ መላኢካ በጣም አላህ ሰው ችሎታ ሰጥቶታል። ብዙ ነገሮች እንዲያደርግ ችሎታ ሰጥቶታል። አምላክ አላህ ሱብሓነሁ ወተዓላ ከፈጠራቸው በኋላ እሱን ማመፅ አይችሉም፣ ግን እሱ ያዘዛቸውን ነገር ይፈጽማሉ። ስለዚህ ያ አንዱ መላኢካ በአንድ ጊዜ ብዙ ነገሮችን ሊሰራ ይችላል። በአንድ ጊዜ ብዙ ልጆች ሩህ ሊነፋ ይችላል። በአንድ ጊዜ ብዙ ቦታ ዝናብ ሊያዘንብ ይችላል። ስለዚህ አየህ፣ በዚህ angle ነው ግልጽ ይመስለኛል በእስልምና ያለው አስተምሮ። ወንድም ሳህ ደግሞ ጨምርለት። እንደ ሰው አይደሉም። እሺ ቁርአን እንደ ሰው አታስብ። ልክ መላእክቶች እንደ ሰው አትያቸው።
አልነበርኩም። ጥያቄው ምንድን ነው?
አይ መላኢካ አንድ ከሆነ ምሳሌ ኢስራፊል አለ። ኢስራፊል ሩህ ይነፋል።
ስለዚህ ስንት ኢስራፊል ነው ያለው በየቦታው የሚነፋ ከሆነ የሚል ነው ያነሳው።
Okay፣ መላእክትን እንዲሁ እንደ ሰው ተገድቦ አይደለም የምናያቸው። ምንድነው አላህ ሱብሓነሁ ወተዓላ አንደኛ ሩህ የሚነፋውን መልአክ አንድ ነው የሚል ነገር እኔ አላቅም። እንዲሁ ደግሞ ግድብም ናቸው ብዬ አላምንም። እና so ሁሉም ሰው እንግዲህ አላህ ሱብሓነሁ ወተዓላ ይህ ነገር እንዲፈጸም ከሆነ የፈለገው በሁሉም ሰው ላይ በተመሳሳይ ወቅት እንዲፈጸም ያደርጋል። በጣም ቀላል ነው ለአምላክና ለምሳሌ ሳላ እዚህ ካለ አዲስ አበባ ሊኖር አይችልም፣ ግድብም ስለሆነ። ነገር ግን አምላክ የሚፈልግ ከሆነ ምንድነው በየሁሉም ስፍራ እንዲኖር ያደርገዋል። በተፈለገበት ቦታ ያ መልአክ እንዲገኝ ሊያደርገው ይችላል ነው እና እንደዛ ነው ብዬ አስባለሁ።
ጀዛከላህ። ስለዚህ ቁርአን አጭሩ መልስ መሰለ መላእክቶች እንደኛ አይደሉም ፍጥረታቸው። አምላክ አላህ ሱብሓነሁ ወተዓላ ከፈጠራቸው በኋላ ችሎታ ሰጥቷቸው። ችሎታው ምንድነው ከተባለ በአንድ ጊዜ ብዙ ስራዎችን መፈጸም ይችላሉ። እሱ ያዘዛቸውን ነገር በአንድ ጊዜ መፈጸም ይችላሉ ነው። ሲቀጥል ደግሞ ፈዩርሲሉላሁ ኢለይሂ መለካን ነው የሚለው ሐዲስ። ስለ ጽንስ ካወራኝ ሐዲሱ ምንድን ነው የሚለው? አላህ ወደ እርሱ መልአኮችን ይልካል ነው። እነማን ናቸው? ስማቸው አልተቀመጠም። እሺ፣ መልአኮች እንደሚላኩ የተነገረው ስንት ናቸው? አንድ ነው፣ እሱ አናውቅም። ግን እንደው ለጠቅላላ እውቀት ኢስራፊል፣ ኢዝራኤል የሚለው ነገር አስረዳሁ አሁን። እሺ፣ ግልጽ ይመስለኛል።
ሁለተኛዋን ግን አልመለስክም።
እሺ፣ ሁለተኛውን።
Okay፣ ሩህ የምንለው ያው ነፍስ ነው። ይሰማል?
ይሰማል። አዎ።
ይሰማል።
ሩህ የምንለው ነፍሱን ነው አይደለ? ሳይንሱ አሁን ለምሳሌ egg ኡ ራሱ sperm ኡ ላይ ያሉት egg ኦች ራሱ ነፍስ አላቸው ብሎ ነው የሚያስበው። ማለት በድን አይደሉም አይደለም? ይንቀሳቀሳሉም ራሱ።
ሩህና ነፍስ፣ ቆይ፣ ሩህና ነፍስ ምንድን ነው?
ልዩነት አላቸው?
የቃላት እንትን ናቸው እንጂ አንድ ናቸው። እሺ ይቀጥል።
Okay እኮ አሁን ትናንትና በነበረው conversation የሆነ ሰዓት ላይ፣ እሺ time ኡ አልታወቀም፣ የሆነ ሰዓት ላይ ነው መላይካው መጥቶ ሩህ የሚዘራበት አለ። Sperm ኡ ላይ ያለ በራሱ ሴሉ ነፍስ የለውም። ከሳይንሱ ይለያል አስተምሮቱ።
ስንት sperm cell ነው ያለው ታውቃለህ? አንድ ሰው እንትን discharge የሚያደርገው
ላይ in billions።
In billions ነው ያለው እና in billions የሆነ ያ ግለሰብ ግን ያ የሚጸነሰው ልጅ ነው እሱ ነው ማለት ነው።
ያው አንዷ egg ሄዳ ወይ ሁለቱ
እንደዛ ሳይሆን እንግዲህ sperm ላይ egg እንትኖች አሉ፣ ሴሎች አሉ፣ ያው ናቸው ይላል ሳይንሱ። ግን in billions ናቸው፣ ከዛም በላይ ሊሆኑ ይችላሉ። እያንዳንዱ ግን አንተ ይኸው ዛሬ exact ቁራሌው አንተ ውስጥ ያለው ነፍስ ነው በእያንዳንዱ ሴል ውስጥ ያለው እንትን፣ እንደዛ ነው የምታስበው?
No, upgrade ማለት through process ያድጋሉ አይደለም?
ስለዚህ አሁን ምንድነው እዛ ሴሎች ውስጥ ያለው ነፍስና አንተ ውስጥ ያለው ነፍስ አንድ ነው፣ አንድ አይነት ነው ብለህ ታስባለህ?
Through process ማ ያው update አድርጎ upgrade እያደረገ ይመጣና ያው
ስለዚህ upgrade የሆነ ነው ነፍሱ እንጂ ነፍስ የሚባለው upgrade ሆኖ መጨረሻ ላይ የሚመጣው ውጤት ነው እንጂ እዛ sperm ውስጥ የሚገኙት ሴሎች አይደሉም ነው።
እኮ አሁን ለምሳሌ ህይወት አላቸው ነው የምንለው። ለምሳሌ egg ኡን ሰብሮት ሁለቱ አንድ ላይ ሆነው ጽንስ ውስጥ ሲቀመጡ just በዛ ሰዓትም ነፍስ አላቸው አይደል?
In process ያደገው ህፃኑ ነፍስ አለው። ግን ያ ማለት አስቀድሞ በ sperm ውስጥ የሚገኙ በቢሊዮን የሚቆጠሩ ነገራቶች ቆራሌው ነው ወይ ሳላ ናቸው አይባሉም ነው። ሳላ ተብሎ ሊገለጽ የሚችለው ያ በ process ኡ ያደገው ጽንስ ነው።
እኮ የሆነ ሰዓት ላይ አሁን ትላንትና ኢምራን ጋር ከሆነ ልጅ ጋር conversation ላይ ሩሁ inject እንደሚደረግ ነበረ ሲያወራ የነበረው የሆነ ሰዓት ላይ።
በነገራችን ላይ ቁራሌው አንድ ነገር ልንገርህ። አንተ ውስጥ አሁን በ testicle ውስጥ አሁን sperm አለ አይደለ? ነፍስ አላቸው?
አዎ።
In billion ነፍስ አንተ ውስጥ አሉ።
ያው ሴሎች አይደሉ?
ነፍስ in billion የሚቆጠር ነፍስ አንተ ውስጥ አለው።
ሴሎቹ እንዳለ ማለት አላቸው process cell አለ፣ tissue እንደዚህ እንደዚህ እያለ እነዛ ሁሉ እንትን ናቸው።
ሳይሆን ነፍስ በሚለው ነው። አሁን እኔ እናንተ የምናወራው ስለ ነፍስ ስለሆነ የእኛ testicle የወንዶች ውስጥ ምን አለ? Sperm አለ። Sperm ኡ ደግሞ ሴል አለው። ሴሉ እያንዳንዱ living thing ናቸው እና ያ ሁላ በቢሊዮን የሚቆጠሩ እኔ እናንተ ተሸክመን ነፍስ እየሄድን ነው። አንድ በቢሊዮን የሚቆጠር ነፍስ ይዘን ነው የምንሄደው በ testicle ኣችን ውስጥ።
ከሳይንሱ አንጻር አዎ።
ያው ግን እንትኑ ሊለያይ ይችላል። ለምሳሌ አሁን እጽዋት ውስጥ ያለው እጽዋትም እኮ ህይወት አላቸው አይደል?
ግን ሰው እንላቸዋለን። እኔ አሁን ቢሊዮን በቢሊዮን የሚቆጠር ሰው ተሸክሜ ነው የሚሄደው።
አይ ሰው ሳይሆን through process ማ እኮ ሊያድግ ይችላል፣ upgrade ሊያደርግ ይችላል።
ስለዚህ እሱ ነው ሰው ይባላሉ።
ግን ህይወት አላቸው እነዛ ነገሮች ህይወት አላቸው።
Testicle ውስጥ ያሉት አሁን testicle ውስጥ ያሉት አሁን ሰው ናቸው።
ሰው አይደሉም። ሰው ለመሆን እኮ At least ከሴቷ እንትን ጋር መገናኘት አለባቸው አይደል?
ለምንድን ነው ሰው ያልሆነው?
ከሴቷም እንቁላል ጋር ሰው ለመሆን ከዛ through process ነው ብቻውን ሰው አይደለም።
ያኔ ሰው ይባላሉ። ግን ያ አሁን በማህፀን ላይ የሚጣበቀው የተጣበቀው ራሱ ሰው ይባላል።
ስለ ነፍስ ነው እያወራን ያለ ነው። ስለ ሰው ሳይሆን ስለ ነፍስ አይደል እያወራን ያለ ነው።
እሺ በቃ ለማንኛውም ነፍስ የሚባለው ምንድነው?
ነፍስ አላቸው እንበል።
Living thing ስለሆነ ብቻ ነፍስ አለው ማለት አይደለም። Process ግን ያደገው ያ እያደገ የሚመጣው ነገር እንግዲህ መላእክቱ እዛ ላይ ነፍስን ይነፋሉ ይዘራሉ ነው እንጂ ከዛ አስቀድሞ ነፍስ አይባልም ወይ ከተባለ አዎ አይባልም። እኔ ውስጥ ያለው አሁን የሚንቀሳቀሱ ነገራቶች በማይክሮስኮፕ ቢታዩ ስለሚንቀሳቀሱ ነፍስ ናቸው ሰው ናቸው ሊባል አይችልም። In process ያደገው ግን ያ መልአኩ የሚዘራበት ነፍስ ተብሎ ይጠራል። ያኔ ሰው አንድ ሰው ይባላል። ስለዚህ ከዛ አስቀድሞ ያሉትን ተንቀሳቃሽ ነገራቶች ሰው ወይ ደግሞ ነፍስ ተብሎ ሊጠሩ አይችሉም።
ሳላ እዚህ ጋር ለመጨመር ያክል ቁራሌው ይሰማሃል?
ነፍሴን አዎ፣ ይሰማኛል።
እሺ፣ አንድ ጽንስ ተረግዞ ማለት ነው በሳይንሱ ራሱ ህይወት አለው ተብሎ የሚታመነው መቼ ነው? ሲረገዘው ደግሞ ያ ጽንስ ያ egg cell ና sperm cell ሰው ይሆናል፣ ወደ ህይወት ይመጣል።
ህይወትማ አላቸው አይደል? እንዴ እንትኑ ህይወት አላቸው እኮ አይደለ?
እሱ አይደለም እሱ ሳይሆን የምልህ ሰው ነው ይባል።
ሴሎቹ
ቆይ አንዴ አዳምጠኝና እሺ ቆይ ጽንስ ማስወረድ ታውቃለህ?
ከሰው
ጽንስ ማስወረድ ታውቃለህ? ጽንስ ማስወረድ
አዎ አውቃለሁ አውቃለሁ።
እሺ፣ ከ4 ወር በኋላ ጽንስ ማስወረድ ይቻላል?
ለሴቷ ይቻላል። ለሴቷ ግን አደጋ ስላለው ነው የማይቻለው።
No, አይፈቀድም፣ አይፈቀድም። በህግ ራሱ ለምን ሲባል አንድ ሰው ቆይ አደጋው ብቻ አይደለም፣ አደጋው ብቻ ሳይሆን brother ያ ነገር ወደ ህይወት መጥቷል፣ ወደ መኖር መጥቷል።
ለእናትየው አደጋ ስለሆነ።
Sperm cell ኡና egg cell ኡ develop አድርገው ተዋህደው አድገው አድገው ምን ሆነዋል? ወደ ህይወት ወዳለው ነገር መጥተዋል። Okay፣ አይ በሙሉ ተንቀሳቃሽ ነገር በሙሉ ህይወት አለ። ከዚህ ጋር እኮ በጣም ብዙ የምናያቸው dust ኦች አሉ። እነዛ ራሱ እኮ ብዙ ባክቴሪያዎች እኮ አሉ። እነዛ ባክቴሪያዎች ራሱ ህይወት አላቸው፣ ህዋስ ናቸው። እኔ ደሜ አለ፣ ደሜ ውስጥ እኮ በጣም ብዙ ሴሎች አሉ። White blood cell አለ፣ red blood cell፣ በጣም ብዙ ሴሎች አሉ። እነዛ በሙሉ ህይወት አላቸው፣ ይኖራሉ። ስለዚህ እኔ በሙሉ in trillions ወይም ደግሞ in quadrillions በሙሉ ሰውነቴ ውስጥ ሰው አለ ማለት ህይወት አለ ማለት ነው አይደለም። በጣም ስለዚህ living thing በሙሉ ህይወት አለው ሊባል አይቻልም። ወይም ደግሞ ሩህ አለው ሊባል አይቻልም። ሩህ በተአምር የለውም። ነገር ግን አንድ ሰው አንድ ሴት ካስረገዘ በኋላ sperm cell ኡና egg cell ኡ ሲዋሃዱ በአንድ ሲሆኑ ያ ነገር እያደገ ይመጣል። አድጎ ወደ ሰውነት የሚለወጠው ልቡ መምታት የሚጀምረው ከ4 ወር በኋላ ነው። ከ4 ወር በፊት ልቡ ራሱ ደም አይሰራም። ራሱ በሳይንስ ራሱ የለም እንደዛ ነገር እኔ አላውቅም እስካሁን። ካለቀን ካለ ንገረኝ አንተ። የለም። Okay። ስለዚህ አንድ ሰው ካረገዘ በኋላ ከ4 ወር በኋላ ግን ያ ጽንስ ያ sperm cell develop አድርጎ አድርጎ ምን ይሆናል? ወደ ሰውነት ይቀየራሉ። የሰው ቅርጽ ይይዛሉ። የዛን ጊዜ ያ ሰውዬ ሩህ አለው ይባላል ማለት ነው። ለዛ ነው እኮ በሳይንስ ራሱ ከ4 ወር በኋላ አይፈቀድም ጽንስ ማጨናገፍ። ለምን ሲባል ከ4 ወር በኋላ ወደ ህይወት መጣ ተብሎ ይታመናል። Brother፣ ወደ ህይወት መጣ። ከሱ በፊት ህይወት አልነበረም። አንተ ውስጥ በዛ በጣም ብዙ ቢሊዮኖች እንትኖች አሉ፣ ህዋሶች አሉ፣ ወይም ደግሞ sperm ሴሎች አሉ። እነዛ አንተ ውስጥ ብዙ ህይወት አለ በተአምር አይደለም። ግን አንተ ውስጥ ያለው እንቁላል ጋር ተገናኝቶ develop አድርጎ ስጋው ከተሰራ በኋላ ያ ስጋ ላይ ሩህ ሲጨመርበት ምን ይሆናል? ሰው ይሆናል ነው። ግልጽ ይመስለኛል። መቼም sperm cell ወደ ምንድን የሚቀየረው? መጀመሪያ ወደ ስጋ የሚቀየረው አይደለ? ስጋ ይሆናል አይደለ እንዴ? ቁራሌው ያ ስጋው አድጎ አጥንት ከሆነ እያለ ያ step ኦቹን ከጨረሰ በኋላ የዛን ጊዜ ወደ ህይወት ይመጣል። ልቡ ራሱ መስራት ይጀምራል። ደሞች ደም ሴሎች ይዘረጋል። ሁሉ ነገር ያልቃል። የዛን ጊዜ ምን ተብሎ ይጠራል? ያ ጽንስ ሰው ሆነ ተብሎ ይጠራል። በሳይንስ ራሱ እዛ ነው ከ4 ወር በኋላ ጽንስ ማስወረድ አይቻልም የሚባለው። አይ እንደዛ አይደለም፣ living thing በሙሉ ህይወት አለው ሩህ ነው ካልከኝ አንተ ወይም ደግሞ ሩህ ነው ብለህ የምትሞግተኝ ከሆነ ወይም መንፈስ አለው ብለህ የምትሞግተኝ ከሆነ አንተ ውስጥ እንኳን ሊቆጠር አይችልም። በቃ trillions ብዙ ብዙ የመጨረሻ ቁጥር አላውቀውም። እንደዛ ህይወት አለ ማለት ለምን ሲባል ደምህ ራሱ በጣም ብዙ blood cell አለ፣ white blood cell አለ፣ በጣም ብዙ ሴሎች አሉ። ሙሉ ሰውነት በሙሉ ሴል እኮ ነው ባይዘው። አሁን እዚህ ጋር ደም ባፈስ ጠብ ባደርግ እዛ ደም ውስጥ በጣም ብዙ ሴሎች አሉ፣ ደም ራሱ ማለት ነው። እና ስለዚህ ወገናችን living ወይም ደግሞ ተህዋስ በሙሉ ህይወት ሩህ ነው የምትል ከሆነ በቃ አንተ ራሱ በጣም ብዙ እንትን ነህ ማለት በጣም ብዙ ነህ ማለት ነው። Trillions ነህ፣ ተቆጥረህ አትጨርስም ማለት ነው brother። እና አያስኬድም። ግልጽ ይመስለኛል። ተረድተኸኛል?
Okay፣ አዎ፣ እሺ።
ዋናው መረዳት ነው brother። ሌላ ማወቅ የሚፈልገው ነገር አለ ጠይቅ። ደግሞ እንጠጣ ብያለሁ። እሺ።
ነበር። Thank you።
አንተ በጣም ጎበዝ ልጅ ነህ። አላህ ሂዳያ ይስጥህ። በርታ እሺ brother፣ ሁልጊዜ ታዳምጣለህ ምናምን። አላህ ሂዳያ ይስጥህ። ዱዓ እናደርግልሃለን ወደ ቀጥተኛው መንገድ እንድትመጣ።
አሚን አሚን። ደህና ደሩ።
እሺ መልካም ቀን። ለአንተ ላጨብጭብ ለአንተ ነው።
ጥያቄ ያላቸው
እሺ ቁራሌው ቀጥል።
ሌላኛው ክርስቲያን አስገብቻለሁ። አብሮ ነው እምነቱን አክሰን አክሰን።
ኧረ እኔ ሙስሊም ነኝ። ዝም ብዬ ነው የገባሁት፣ ተሳስቼ ነው።
ዳንኤል በለው።
ይቅርታ።
እሺ ችግር የለውም።
ሰላም በለን ከገባህ ቀር ሰላም በለን፣ ችግር የለውም። ገብተሃል አንተ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም
እንዴት አየኸው የዛሬውን ፕሮግራም? ምን ተማርክ ከዛሬው ፕሮግራም? እስኪ ንገረን ከገባህ አይቀር።
ጥሩ ነው፣ ጥሩ ነው።
አየማ በደንብ ተከታተል እሺ።
እኔም አውቀው ነበር።
ታውቀዋለህ? ማሻአላህ። እሺ።
አዎ።
ስላሴ ታውቀዋለህ?
አ
ስላሴ
ስለ ሴል ሳይሆን ስለ ቅድሙ ስለ መጀመሪያው።
አይ እሱማ ግልጽ ነው። ሙስሊሙ ይሄማ የትኛውም ተማሪ ያውቀዋል። ሰባተኛ ክፍል እኮ በደንብ ተማሪ፣ ስምንትም ላይ እንዳውም ካስታወስክ 8 10 እንደዚህ ብቻ የሆነ መሀል ምጋባ እየዘለለ እየዘለለ እንማራለን ትምህርት ቤት። ትክክል ነው። አይ ስለ ስላሴ ስለ ክርስቲያኖች አምላክ።
ኧረ እኔ አላውቅም፣ እኔ አላውቅም።
አልፈዋል ማለት ነው። በቃ ይሻላል። ሌላ ጊዜ እየመጣ በደንብ ተከታተሎ ገና ወንድማችን አላህ ጠንክር፣ በርታ። እሺ።
አሚን አሚን።
Recommend አይደረግም ስላሴ።
Recommend አይደረግም። ትክክል። ስላሴ ከባድ ስለሆነ
ያወዛግበዋል። ተማሪ ከሆነ ሊያወዛግበው ይችላል።
ሂሳብ ራሱ በቃ አይሰራም። ከዛ በኋላ እኮ ሂሳብ ራሱ ይቆማል። አንድ ሲደመር አንድ ሲደመር አንድ is equals to አንድ። Wow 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 wow! እንደዛ ነው እና ነገሩ። ጥያቄ ያለው ካለ መግባት ይችላል ኢንሻአላህ።
Okay፣ ጥያቄ ያለው
ሳላ ቀጥል እስከዛው።